ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ይህ አማራ ሚዲያ ማዕከል ነው። አማራ ሚዲያ ማዕከል በሸዋ ወይም ደግሞ በሸዋ ሮቢት ተገኝቷል። ሸዋ ሮቢት ላይ የተገኘው ደግሞ እንግዲህ ወቅታዊ የሆኑ ጉዳዮች አሉ። ወቅታዊ የሆኑ ጉዳዮች እናነሳለን። በተለያየ ጊዜና ቦታ በዚህ በሸዋሮቢትና በአካባቢው ይፋት ዙሪያም አሸባሪና ወራሪ ኃይሎች በየጊዜው በንጹሐን አርሶ አደሮችና በሕዝብ ላይ የሚፈጽሙት ወረራና ጥቃት አለ። ይህን ጥቃት በተመለከተ አሁን ያለው ዝግጅት ምን እንደሚመስል ሀሳብ አስተያየታቸውን እንዲሰጡን አንድ እንግዳ ይዘን ቀርበናል። ምናልባትም ቀደም ሲል በዚህ በሚያዝያ ወር የተፈጸመውን ኦነግ ሸኔ የሚባለው የሽብር ቡድን በመንግስት መዋቅር አካላት ሁሉ ስንቅ፣ ድጋፍና ትጥቅ ይደረግለታል እየተባለ በየጊዜው እየተነገረለት ያለው የሽብር ቡድን በተደጋጋሚ አይኑን ከጣለባቸውና ጥቃት ከሚፈጽምባቸው አካባቢዎች አንዱ ሸዋሮቢትና ዙሪያው ነው እና አጣዬንም ይታወቃል። አምስት ስድስት ጊዜ ያወደመ ነውና ይህን ጉዳይ አድርገን የምናነሳ ይሆናል። ከዚህ በተጨማሪ ደግሞ የፋኖ ጉዳይንም እናነሳለን። የአማራ ሕዝባዊ ኃይል ወይም ፋኖ እንዲሁም አማራ አሁን ባለው ነባራዊ ሁኔታ አንድነቱን መጠበቅ ማለት ምን አንድምታ እንዳለው ምንነጋገር ይሆናል። ኢትዮጵያውያን ደግሞ አሁን ያለንበትን ነባራዊ ሁኔታ ታሳቢ ያደረገ እንቅስቃሴ፣ ትግል ማድረግ ይችሉ ዘንድ አመላካች የሆኑ ሀሳቦችም ጭምር የምንነጋገርባቸው ይሆናል። ስለዚህ እኒህንና መሰል ሀሳቦችን እናነሳለን። ስርዓቱ እየሄደበት ያለው መንገድ የት ያደርሰናል የሚሉ ነገሮችንም እናነሳለን። ምናልባት መዳረሻችን የሚያሳምር እንጂ የሚያበላሽ ስርዓትና መንግስት አካሄዱ በብዙዎች የሚደገፍ አይደለምና በተለይ ደግሞ ሀገሬን ወገኔን የሚሉ አካላት በዚህ በኩል ትልቅ ጊዜና ትኩረት ሰጠው የሚከታተሉት ነውና ከዚህ አንጻር ሀሳብ አስተያየታቸውን የሚሰጡን ይሆናል። እንግዳዬ የአማራ ፋኖ በይፋት አስተባባሪ ጋዜጠኛና ደራሲ አሰግድ መኮንን ናቸው። እንኳን ደህና መጡ፣ እንኳን ተገናኘን።
አባይ እንኳን ደህና መጣህ። እኔ እናንተ የመጀመሪያ ጊዜያችን መሰለኝ፣ ከአሁን በፊት ተገናኝተን አናቅም። እንግዲህ አሁን ሸዋሮቢት እንደምታያት በጣም ሞቃት ሰዓት ነው። ሙቀቱ እንዴት አደረጋችሁ?
መልካም፣ በጣም አመሰግናለሁ። እንግዲህ ተጠይቄ ያለሁ እኔም ጥያቄ ወደ እኔ መጥቷል። እንግዲህ ሸዋሮቢት ሞቅ ያለች ናት፣ የበረሃ ገነት ናት። እውነትም የበረሃ ገነት ናት። እንግዲህ አሁን ያለንበት በጣም አረንጓዴ የሆነ አካባቢ ነው። በጣም ሞቃታማ የምትባለው ሸዋሮቢት ውስጥ ያለም አይመስልም እና ግን እውነትም የበረሃ ገነት የሚለው ስም ይገልጻታል ብዬ ነው የማስበው። ዞር ዞር ብለን ተንቀሳቅሰን ለማየት ሞክረናል። ሸዋሮቢት በጣም የምታምር ናት። አድማጭ ተመልካቾቻችን እንዲሁ ሞቃታማ ናት ምናምን ሲባል በጣም የተለየ ነገር እንዳይመስላችሁ አካባቢውም አረንጓዴም ጭምር ነውና ማህበረሰቡ የአካባቢውን ተፈጥሮ ሀብትም የመጠበቅ ባህልም እንዳለው፣ ቀደም ሲል የነበሩ የተፈጥሮ ሀብቶችንም አሁንም ያለው ሁኔታ በጣም ደስ የሚል መሆኑን በዚሁ አጋጣሚ ገልጬ እንግዲህ ስላገኘሁት በጣም ደስ ብሎኛል። እንግዲህ ወደ ጥያቄዎቻችን እንግባ እስኪ። በዚህ በሰሜን ሸዋ ዞን አካባቢ በተለያየ ጊዜና ቦታ አሸባሪና ወራሪ ኃይል መፈንጫ አድርጎታል። ደግሞ በንጹሐን ላይ ነው ጥቃቱ የሚፈጽመው፣ በተደራጀ መንገድ ነው። በዚህ በተለይ ደግሞ ከበስተጀርባ ያለው አካል ማን ነው የሚለው ነገር ብዙ ጊዜ ይነገራል። መንግስት ነው፣ እንዲህ ነው፣ የት አካባቢ ነው የሚሰለጥነው፣ ይሄ ኃይል ምንድን ነው ዓላማውና ፍላጎቱ የሚለውን ነገር አንስተን እንነጋገራለን። ከዛ በስተጀርባ ደግሞ ያለው አካል ማን ነው፣ ምንድን ነው ፍላጎቱ የሚለውን እናነሳለን። ይህንን መሰረታዊ የሆነ ዓላማና ፍላጎታቸውን ተረድቶ በህዝብ ደረጃ ራሱን ብሎም ወገኑን ለመታደግ የሚደረጉ እንቅስቃሴዎችና ትግሎች ምን ይመስላሉ የሚለውን ነገር በማብራራት ብንጀምር አመሰግናለሁ።
አመሰግናለሁ አባይ። እንግዲህ ዓለም ከምታስተምረንና ታሪክ ከሚነግረን አንጻር እስካሁን በዓለም ላይ ከተደረጉት ከፍተኛ ብጥብጦችና ትርምሶች በህዝብ መካከል ተከስቶ ወይም ህዝብ ለህዝብ ግጭት ተነስቶ ወይም ደግሞ በህዝቦች መካከል በጥላቻ በተደረገ ቅስቀሳ ወይም አደጋ አገር ፈርሶ አያውቅም። ህዝቦችም ህልውናቸው አደጋ ላይ ወድቆ አያውቅም። ሁልጊዜ የተለያየ ፍላጎት ያላቸው አካሎች ለህዝብ ሰላምና ለህዝብ ኑሮ ጠንቅ ሆነው ህዝብን እንዳሸበሩትና ህዝብን በየጊዜው ውድመት ውስጥ እንደከተቱት ካለፉት የዓለም ታሪኮች እንማራለን። አሁን በ21ኛው ክፍለ ዘመን ዓለም በሰለጠነበት ዘመን ደግሞ ይሄ ችግር እኛ ላይ ተከስቷል ማለት ነው። ይሄ ለኢትዮጵያ ህዝብ እጅግ እንግዳ ነገር ነው። የኢትዮጵያ ህዝብ በዚህ ደረጃ አብሮ አንደኛው ከአንደኛው እየተደባለቀ፣ በተለይ የአማራ ብሔረሰብ አገር ጠባቂ እንደመሆኑ መጠን እምነት እንኳን የሌላቸውን ህዝቦች እምነት እየሰጠ በሄደበት ሁሉ እየተጋባ ተዋልዷል። በየትኛውም ቦታ ኖሯል እና ከየትኛውም ህዝብ ጋር ለመኖር የአማራ ህዝብ ችግር የለበትም። እንደ መሪነቱም እንደ ወታደርነቱም በየትኛውም ቦታ የኢትዮጵያን ክፍል ሁሉ አዳርሶና አካሎ የኖረ ህዝብ ነው። በዛው መጠን ደግሞ ተጋብቶና ተዛምዶ ተዋልዶ ያለ ህዝብ ነው። ላለፉት 30 ዓመታት ግን ያ ነገር ተቀይሮ እጅግ አደገኛ ነገሮች በኢትዮጵያ ህዝብ ላይ በብሔሮች ላይ ተከስቷል። በተለይ በተለይ ደግሞ መጨረሻ ቅጥ ያጣውና ለፈቺ አስቸጋሪ የሆነው እንግዲህ ያሳለፍነው 4 ዓመት ነው። ይቅርታ፣ ያለፈውን መከራ ዘመን አለፍነው፣ የሰላም ዘመን መጣልን ብሎ የኢትዮጵያ ህዝብ በተስፋ ጠብቆ ነበር። ከተስፋም አልፎ እጅግ ደስታውን ገልጦ ነበረ። ግን ባፋቸው ልክ አዳም ማነው ሰይጣን እባብ ሆና ወይም ሰይጣን በእባብ ውስጥ አድሮ ሔዋንን በሚያባብል ቋንቋ እንዳሳታት ሁሉ አሁን ያሉት መሪዎች በተአምር ከሰማይ የወረዱ መላእክት እስከሚመስሉ ድረስ በቃላት ሸንግለው ዛሬ የኢትዮጵያን ሁኔታ በዚህ ምስቅልቅል ውስጥ አስቀምጠውታል። በዚህ መካከልም የአማራ ህዝብ ያሳለፈው ጥሩ ነገር፣ ለህዝቦች ያበረከተው የባህል፣ የእምነት፣ የስነ ጽሁፍ፣ የስነ ቋንቋ ወዘተ ያ ሁሉ ነገር ተረስቶ የአማራ ህዝብ እንደ አጥፊ እንደ ጠላት እንዲቆጠር ከህወሓት ጊዜ በባሰ መልኩ አሁን የቀጥታ የዘር ፍጅትና ወረራ እየተፈጸመበት ይገኛል። አሁንም ሸዋሮቢት ላይ፣ ይፋት ላይ፣ በጠቅላላ በይፋት ውስጥ እየተደረገ ያለው የዚህ ሂደት ውጤት ነው። ምክንያቱም ህዝብ ያመናቸው፣ ህዝብ ለውጥ አመጡልን ብሎ ተስፋ ያደረጋቸው አካሎች ልክ እንደ ሰይጣኗ ወይም እንደ እባብ ተቀይረው ዛሬ በዚህ ሁኔታ አገሪቷን የደም ምድር አድርገዋታል። በምንም ተአምር ይሄ ሁሉ ግጭት፣ ይሄ ሁሉ ትርምስ፣ ይሄ ሁሉ እርድ በብሔርና በብሔረሰብ መካከል ወይም በሃይማኖት የተከሰተ ነገር አይደለም። የቀጥታ እነሱ እቅድ ፕላን አውጥተውበት በትዕዛዝ እየሰጡ እንዲያውም በአደባባይ በህዝባዊ አደባባይ ላይ በሚያደርጉት ንግግሮች ጭምር ህዝብን ወደ ጦርነትና ወደ እልቂት እየገፉ የጥላቻ ቅስቀሳ እያደረጉ የጥላቻ ጽሁፍ እየጻፉ አልፈውም ካርታ ስለው አማራ ርስትና መሬት የለውም መጤ ነው እስከ ማለት ደርሰው አገራችንን በዚህ በማትወጣበት አረንቋ ውስጥ ከተዋታል። በዚህ አረንቋ ውስጥ እንግዲህ ብዙ የመጥፋት አደጋ የተጋረጠባቸው ህዝቦች አሉ። ምናልባት አንዳንድ የዋሆች አማራ ብቻ ጠፍቶ እንኖራለን ብለው የሚያስቡም ሊኖሩ ይችላሉ። አይደለም። ሊያጠፋ የፈለገው ህዝብ ራሱ ሊጠፋ ይችላል። ወይም ሊያጠፋው አማራ ሊያጠፋው የፈለገው ወይም ደግሞ ያቀደው ራሱም ሊጠፋ ይችላል። ምክንያቱም ሂደቶች ይቀያየራሉ። ሂደቶች ያስተምሩናል። ሂትለር ኤስኤስ ባለስልጣኖች ዓለምን እናጠፋለን ሲሉ መጨረሻቸው እነሱ ጠፍተዋል። እና እነኚህም ኃይሎች ምናልባት የኩርዶችን ያጠፋው ሳዳም ሁሴን ራሱና የራሱ ቤተሰቦች ጠፍተዋል። ስለዚህ አሁን ደግሞ አማራ እናጠፋለን፣ ኢትዮጵያን ለብቻችን እንወርሳለን፣ ሌላው እናጠፋለን የሚሉት አካሎች ራሳቸው የሚጠፉበት ጊዜ አሁን የተቃረበ ይመስለኛል። ምክንያቱም ያልነካኩት ነገር የለም እና በጥቅሉ አሁን ኢትዮጵያ ውስጥ የሚታየው ችግር በተለይ በአማራው ላይ የሚታየውና ኦሮሞን እንደ ወራሪና ኦሮሞን እንደ አጥፊ አድርጎ ወይም ደግሞ ኦሮሞን በተለየ ቅርጽና ምስል ስሎ ኦነግ ሸኔ የሚባል ሂደት ስም ተሰጥቶት እንደዚህ ኦሮሚያን ክልል በሙሉ ባዳረሰ መልኩ አልፎ አማራን ሙሉ በሙሉ እንዲወር፣ ደቡብ ላይ የራሱን ተጽዕኖ እንዲያሳድር እንዲወር፣ እነ ቤኒሻንጉል ድረስ እነ በጠቅላላ እስከ ጋምቤላ ድረስ ይሄን ሁሉ እውነት የሸኔ አቅም ነው ወይ? እውነት የኢትዮጵያ ሕዝብ ሞኝ ነው ወይ? ይሄን ያምናል ወይ? ይሄ እንግዲህ የራሳቸው ጅልነት ለራሳቸው ካላሳመኑት በስተቀር የኢትዮጵያ ሕዝብ እውነቱን ያውቃል። ምክንያቱም በምንም ተአምር ኦነግ ሸኔ ይህን ያህል አቅም አግኝቶ ይህን ሁሉ ሀገር የሚያዳርስ አይደለም። ትዕዛዙም የሚወጣው ከቤተ መንግስት ነው። ሎጂስቲኩም የሚወጣው ከቤተ መንግስት ነው። እቅዱም ፕላኑም ያለው ቤተ መንግስት ውስጥ ነው። ነግረውናል፣ በትክክል ነግረውናል። እና እየነገሩን ደግሞ ማንሰማ ከሆነ እኛ ምናልባት ችግር አለብን ማለት ነው። ችግር የለብንም። የሚነግሩንን ሰምተናል።
የራሳችንም ደግሞ ተፈጥሮ የሰጠንም የራሳችንም እውቀት የተማርነውን በትምህርት ተምረን እናውቃለን። ስለዚህ ችግራችን ቁልፎ ያለ የት ነው ማለት ነው? ብሔር ጋር ሳይሆን፣ ሃይማኖት ጋር ሳይሆን ኢትዮጵያን እንመራታለን ብለው ከተረከቧት አካሎች ነው ማለት ነው። የኢትዮጵያ ችግር አሁን ያለው እዛ ላይ ነው። መፍትሄ የሚያጣው እዛ ላይ ነው። ያማ ባይሆን ኖሮ፣ ስህተቱ ብሔር ጋር ቢሆን፣ ስህተቱ ሃይማኖት ጋር ቢሆን እኮ የቀጣውን ቀጥቶ እኮ ጸጥ ያደረገው ነበረ። የኢትዮጵያ ችግር እኮ ይፈታ ነበረ። እንዲፈታ አልተፈለገም። ግን ውጤቱ ምንድን ነው? አላማቸው ምንድን ነው? እነኚህ አካሎች ህዝብ እንመራለን ብለዋል። ሀገር በኃላፊነት ተሰጥቷቸዋል። ግን ምንድን ነው አላማቸው፣ ግባቸው ምንድን ነው ስንል እነሱ የሚያውቁት አይመስለኝም። አያውቁትም ደግሞ፣ እርግጠኛ ነኝ ደግሞ አያውቁትም። ቢያውቁት ኖሮ ያቆሙት ነበረ። አይጠቅማቸውም። በታሪክም አይጠቅማቸውም፣ ለመኖርም አይጠቅማቸውም። ምክንያቱም የአማራ ህዝብ እኮ ተቀብሏቸዋል። የኢትዮጵያ ህዝብ እኮ ተቀብሏቸዋል እኮ። ግዙን ግዙን እባካችሁ እናንተ ምሩን እኮ ብሎ ሰጥቷቸው ነበረ። መምራት ያልቻሉት እነሱ ናቸው። ምክንያቱም እውነተኛ ማንነታቸው ይህ አይደለማ። እውነተኛና ማንም ሰው ለጊዜው ሊያጭበረብር ይችላል። ማንም ሰው መኮረጅና ማስመሰል ይችላል። ግን የኮረጀውና ያስመሰለው ሁሉ ሲያልቅበት ወደ እውነተኛ ማንነቱ ይመለሳል። አሁን እያሳዩን ያሉት እውነተኛ ማንነታቸውን ነው። እውነተኛ ማንነታቸው ደግሞ ይኸው የሚታይ ነው፣ አደጋ ነው። ስለዚህ በዚህ ደረጃ ነው ያለው። የይፋትም ችግር እንደ ይፋት ጠቅላላ ራሳቸው ናቸው ካርታ ስለው ኦነግ ሸኔ ብለው የዳቦ ስም እየሰጡ ካርታ የሳሉት ግን እነሱ ናቸው። ካርታው ተስሏል። ምክንያቱም ወሎ የሚባል ሀገር የለም፣ ኦሮሚያ ተብሏል። ሸዋ የሚባል ሀገር የለም፣ ኦሮሚያ ተብሏል። ይሄን ካርታ የሰሩ ሰዎች ጤነኞች ናቸው ተብሎ ደግሞ አገርን ያህል ኃላፊነት ተሰጥቷቸዋል። አገር ከባድ ነገር ነው። አገር በጣም ከባድ ነገር ነው። ኢትዮጵያ አሁን ያለችበት አደጋ እንዲህ ዝም ብሎ የሚታይ አይደለም። በጣም በከባድ አደጋ ውስጥ ነው ያለችው። ምክንያቱም ይቺ ሀገር ያለችው በእነሱ እጅ ናት። በእነሱ እጅ ደግሞ ዘመናዊ የጦር መሳሪያዎች ሁሉ አሉ። ይሄ ሁሉ አለ። ሚዲያው በእነሱ እጅ ነው። ሚዲያ ከባድ ነገር ነው። በአንድ ጊዜ በተደረገች ሁቶችን ቱትሲዎቹን ፍጁ በሚለው በአንድ ጊዜ በተደረገች የሚዲያ ቅስቀሳ ነው ያ ሁሉ 100,000 ህዝብ ያለቀው። የኛ ግን ለ4 ዓመት በዘለቀ ሁኔታ ሚዲያው ይቀሰቅሳል። አማራውን ፍጀው ነው፣ እንዳትምረው ነው፣ ቆራርጠህ አጥፋው ነው። ለ4 ዓመት እንደሚሉት የብሔር ችግር ቢኖር ኖሮ፣ እንደሚሉት የሃይማኖት ችግር ሆኖ ቢኖር ኖሮ አይደለም አማራው ኢትዮጵያ ላይ ሰው መኖር ይችል ነበር ወይ? እስካሁን አይኖርም ነበረ። ስለዚህ እነዚህ የጥፋት ኃይል መሆናቸውን የኢትዮጵያ ሕዝብ ተረድቶታል። አገር መሪ ሳይሆኑ የጥፋት ኃይሎች ናቸው። አዎ፣ ማመካኛ ሸኔ የሚል ስም ሰጥተዋል። እነሱ እኮ ደግሞ እኮ ነሸጥ ሲያደርጋቸው እኮ ይነግሩናል። ኦነግን ያቋቋምነው እኛ ነን፣ ቄሮን ያቋቋምን እኛ ነን፣ እንዲያውም እኛ ራሳችን ቄሮ ነን፣ እንዲያውም ራሳችን ሸኔ ነን፣ ማነው ኦነግ ነን ይሉናል። ለኦነግ መሪ መረጃ እንሰጥ ነበር ነው ያሉት አይደል? መሪዎቻችን ይሄን ነው የሚሉት። ስለዚህ በዚህ ደረጃ ያሉ ሰዎች እያተራመሱት እያሉ እንዲያውም መከራችን ቀላል ነው ነው የምለው። አሁን እየደረሰብን ያለ መከራ በጣም ቀላል ነው። ከነሱ ቅስቀሳ፣ ከነሱ ሂደት፣ እነሱ ከሚያደርጉት ድርጊት በብዙ ነገር እኮ ነው። ሚዲያው ብቻ እኮ አይደለም፣ የሚዲያ ቅስቀሳው ብቻ አይደለም እኮ፣ ሎጂስቲክ እኮ አላቸው። ዘመናዊ መሳሪያ እኮ እያስታጠቋቸው ነው። ስለዚህ ያንን በተግባር እያየን ነው። የተማረኩ ሰዎች ይናገራሉ ማን እንደላካቸው። ስለዚህ ይሄ ነገር ምንድን ነው ስንል መፍትሄው የት ጋ ነው ነው መፍትሄው ነው መፈለግ ያለበት። አሁን ለዚህ ጉዳይ መፍትሄው ነው መፈለግ ያለበት። መፍትሄው ለአንዴና ለመጨረሻ ጊዜ እነኚህ በስልጣን ሰበብ የተቀመጡ ወንበዴዎች ቦታቸው መያዝ አለባቸው። ኢትዮጵያ እንደ ሀገር ትቀጥል፣ ህዝቦች ደግሞ እንደ ህዝብ ይቀጥሉ ከተባለ በቃ ይበቃቸዋል። አስፈላጊ አይደሉም። አየናቸው እኮ ምንም አስፈላጊ አይደሉም። በቃ ምንም ወድቀዋል። በቃ fail አድርገዋል። ምክንያቱም አገር ሊያስመራ የሚችል ምንም አይነት ነገር የላቸውም። ምንም አይነት። የመጀመሪያ ነገር መከላከያን ያህል ተቋም እንዴት እንደገደሉት አይተናል። መከላከያን ያህል ተቋም፣ ያውም የኢትዮጵያ መከላከያ ለስንት ዓመት ከ80 ዓመት በላይ የተገነባ የመከላከያን ኃይል መጀመሪያ ማን አወደመው? ህወሓት አወደመው። ቀጥሎ ደግሞ ህወሓት ይሻል ነበረ፣ በራሱ ቅርጽ ኢትዮጵያዊነቱን ባለቀቀ ግለሱ በሚስማማው መንገድ መከላከያን ገንብቶ ነበር ህወሓት። Completely እነኚህ ሲመጡ ምን አደረጉት? የነበረውን ይዘት እንዲያጣ ሆን ብለው ባሻጥር አስመቱት። ከዛ በኋላ ያሉት መሪ የመከላከያ መሪ የተባሉት ምን እንደሰሩ ታሪክና ህዝብ ምስክር ነው።
ዝርዝር ውስጥ አንገባም። ታሪክና ምስክር መመስከር ይችላል። የመጨረሻ ደግሞ ሲገድሉት ደግሞ ምን አደረጉት? በዓለማችን የሌለ ስልጣን መስጠት ጀመሩ። ይሄ በመከላከያ ላይና በተቋሙ ላይ መቀለድ ነው፣ መቀለድ ነው። እንዲህ አይነት ቀልድ በእውነት ከጤነኛ አእምሮ የሚፈልቅ አይደለም። ስለዚህ ጤነኛ ባልሆኑ ሰዎች እጅ ላይ ኢትዮጵያ ወድቃለች ማለት ነው። አሁን ስለዚህ በዚህ በምናየው ሰዓት አማራም ሆነ ሌላው ብሔረሰብ ገና ነው፣ ወደ እውነተኛው ጉዳት ወደ እውነተኛው ችግር ገና አልገባም። ስለዚህ እውነተኛው ችግር ላይ እንዳይገባ፣ እውነተኛው ጉዳት ላይ እንዳይገባ፣ ወደ መጨረሻ መጠፋፋት ላይ እንዳንደርስ የኢትዮጵያ ሕዝብ በጣም በጥንቃቄ ይህን ዘመን እንዲያልፍ በተለይ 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 የሚያስፎክር የሚያቅራራ ነገር ስለሌለው በተለይ በተለይ ተረኛው ነኝ የሚለውን አካል ሀይ የሚለው ከተረኛው ወገን የሆነው ማህበረሰብ መሆን አለበት። በተለይ still ኦሮሞዎቹ ወንድሞቻችን አውቃቸዋለሁ። እኔ በጣም የኦሮሞ የተማሩ ምሁራን ጓደኞች አሉ። በጣም የምንዋደደው በጣም አርቆ አሳቢዎች፣ በዚህ ደረጃ ሊለኩ የማይችሉ እነሱ ሀይ ሊሉ ይገባል። መፍትሄው እዛ ጋ ነው ያለው። አለበለዛ ግን እንደ ሞኝ እንተላለቅና አገራችንን ለብልጦች እናስረክባለን። አማራን በምንም ተአምር ከሰማይ በታች ያለ ኃይል ያውም እንደነዚህ ባለ ኃይል አማራን ማንበርከክ አይቻልም። ምክንያቱም አማራ በባህሪው የሃይማኖት ህዝብ ነው። በየትኛውም ሃይማኖት ቢሆን ማንንም መጉዳት አይፈልግም። እግዚአብሔር ፈሪሃ እግዚአብሔር ያለው ህዝብ ነው። ስለዚህ ይህን ፈሪሃ እግዚአብሔር ያለው ህዝብ ማጥፋት ደግሞ ጸቡ አንደኛ ከእግዚአብሔር ጋር ነው፣ ሁለተኛ ነገር ደግሞ አይጠፋም። እንኳን አማራን ያህል ህዝብና ትንሽ ማህበረሰቦችን እንኳን ማጥፋት አይቻልም። ህዝብ በባህሪው የሚጠፋ አይደለም፣ አይጠፋም። ስለዚህ እንዲያው ከዚህ ከብደታቸው አይመለሱም። እነሱ ከዚህ ከብደታቸው የራሳቸው ብሔረሰብ የሆነው ኃይል ቢያስተነፍሳቸው ወይም ደግሞ ቢያስታግሳቸው ሕክምና ቢሰጣቸው፣ ካልሆነ ግን ያው አይቀርም የኢትዮጵያ ህዝብ በጋራ ተነስቶ ሕክምና ሊያደርግላቸው ይችላል ብዬ አስባለሁ።
መልካም። እንግዲህ የአማራ ፋኖ በይፋት አስተባባሪ እንዲሁም ጋዜጠኛና ደራሲ በደንብ ዝርዝር አድርገው ሀሳቦችን እያብራሩ ነው ያሉት። ከአሁን በኋላ አጠር አጠር ያለ ጉዳዮችን ነው የምፈልገው እኔ። ምንድን ነው በተለይ ደግሞ ይሄ ቡድን አደገኛ ቡድን ነው፣ አደገኛ ስርዓት ነው። መንግስት ስልጣኑ ላይ ስልጣነ መንበሩ ላይ የተቆናጠጠው አካል አካሄዱ አደጋ ነው ስንል አደገኝነቱ ለአማራ ሕዝብ ብቻ አይደለም ለማለት የሚያስችለን ነገር ካለ እነዚህን ማሳያዎችን አጠር አድርገው እንዲያቀርቡልን። በሁለተኛ ደረጃ ደግሞ በዚሁ አብይ አብረው እንዲመልሱልኝ የምፈልገው ያው የአማራን ሕዝብ ለማጥፋት ቆርጦ የተነሱ አካላት አሉ። በትረ ስልጣኑን የያዙ በተለይ ላለፉት 4 ዓመታት በጣም የቆየውን በሚያስንቅና እጥፍ በሚባል አግባብ ጭፍጨፋ እየተደረገ ነው ያለውና የአማራን ሕዝብ እናጠፋለን ብለው እየታገሉ ነው ያሉት። በተለያየ ጊዜም ደግሞ በጅምላ የዘር ማጥፋት ወንጀልም እየተፈጸመ ነው ብለውናልና ምናልባት ከዚህ ጋር በተያያዘ የአማራ ሕዝብ እዛም እዚህም የተከፈተበትን ጦርነት ስንመለከተው፣ ያለበትን ከበባ ስንመለከተው ህልውናው አደጋ ውስጥ ነው ቢባል ምንድን ነው ስህተቱ ወይም ደግሞ ምን ማለት ይቻላል በዚህ ጉዳይ ላይ? አመሰግናለሁ።
የመጀመሪያውን ጥያቄህን የአማራው ህዝብ ምን መሰለህ፣ ኢትዮጵያ አደጋ ላይ ነች ወይም ደግሞ ከአማራ ያለፈ ነው ለሚለው እንስማማበታለን። ግን ኢትዮጵያ አደጋ ላይ አትሆንም። ምክንያቱም እድገቱን ጨርሷል። አሁን ያለው ኃይል እድገቱን ጨርሷል። ከሁሉም ነገር ተጣልቷል። የአንድ ነው። ሁለተኛ እንደ ለምሳሌ አሁን ኬሚሴን መጥቀስ እንችላለን። የኬሚሴ ኦሮሞዎች still ባህላዊ ሙዚቃቸው፣ አለባበሳቸው፣ መልካቸው፣ ውበታቸው ከኦሮሞ ይልቅ ለሸዋ አማራ ወይም ደግሞ ለወሎ አማራ ወይም ለጠቅላላው አማራ ነበረ መገለጫ የነበረው በኪነ ጥበቡም በሁሉም ነገር። እና እንደዚህ ተዋህዶና ሰምና ወርቅ ሆኖ ይኖር የነበረ ህዝብ ነው ኦሮሞ። በአማራው ውስጥ ምንም ችግር አልነበረም። በዛን ጊዜ የራሱ ዞን ተሰጥቶት አይደለም፣ በቃ ይኖር ነበረ። ይህን ሁሉ ጉድ የቀሰቀሱበት እነሱ ናቸው። ምክንያቱም ጤናማ ያልሆነ ነገር ነው የቀበሩት። ዞን ብለው ሲሰጡት ጤናማ ያልሆነ ከዛ አለፉና መሬቱ ያንተ ነው አሉት።
እንዲያውም አማራ መጤ ነው አሉት። ጤናማ ያልሆነ ነገር ነው የሚቀበርበት እንጂ እኮ በሰላም እየኖረ ነበረ። መሰረታዊ የሰው ልጅ መሰረታዊ ፍላጎቶቹ ሳይጓደሉበት ልክ አማራው ተቸግሮ ከሆነ አብሮ ተቸግሮ፣ አማራው ደልቶት ከሆነ አማራው የአማራውን ኑሮ ይኖሩ ነበረ። እንዲያውም በሙዚቃቸው በተለያየ ነገር፣ በውበታቸው በተለያየ ነገር እንዲያውም ከአማራው ጎልተው ይኖሩ ነበረ በሁሉም ነገር። ያን አሁን still ተነጥቀዋል ብዬ አስባለሁ። ምክንያቱም ከነበራቸው ማንነት አወጥተዋቸዋል። አሁን ኬሚሴ ላይ ብትሄድ የመሸማቀቅ ኑሮ ነው የሚኖሩት። ለምንድን ነው የሚሸማቀቁት? በአማራው ጎረቤታቸው ላይ የተደረገውን ነገር አይደግፉትም። እያስገደዳቸው ያለው ከሌላ ቦታ የመጣ ኃይል ነው። እነሱ ጥፋት አይችሉም። በነገራችን ላይ እኔ በደንብ አውቃቸዋለሁ። ይሄ የጥፋት ነገር አይሳካላቸውም ፈጽሞ። ባህላቸው፣ አስተሳሰባቸው ምናቸው ከወሎ ነው የሚቀርበው። ወሎ ደግሞ የሚታወቅ ህዝብ ነው። ያንን ነገር ግን አሁን በግድ ጭነውበታል። ግን ከዛም match ማድረግ አልቻሉም። ከዚህ በግድ ከተጫነባቸውም ነገር ወደ ክፋቱም በደንብ መሄድ አልቻሉም። በጣም ግራ ተጋብቶ ነው ያሉት። ለአንድ ህዝብ ስነ ልቦና ደግሞ ይህ እጅግ አደገኛ ነገር ነው። አሁን ኦሮሞ ህዝብ ምን ሆኗል ማለት ነው? ያለ ስነ ልቦናው የኬሚሴ ኦሮሞ ማለት ነው። ኬሚሴ አሁን ምንድን ነች? በጣም በአስቀያሚ ሁኔታ ተስላለች። ለምን? የኦነግ መፈልፈያ ናት፣ የኦነግ መስሪያ ቤት ናት። ለመሆኑ ኬሚሴን የሚያስተዳድሩት ወይም ልዩ ዞኑን የሚያስተዳድሩት ከየት ነው የመጡት? ከወለጋ እኮ የሚመጡ ኦነጎች እኮ ናቸው። ከአርሲ እኮ ከባሌ የሚመጡ ኦነጎች ናቸው እኮ። የዛ አካባቢ እኮ ኦሮሞ እኮ ኬሚሴን አስተዳድሯት አያውቅም፣ ወይም ልዩ ዞኑን እኮ አስተዳድሯት አያውቅም። እናውቃቸዋለን እኮ እያንዳንዳቸውን። ስለዚህ በዚህ ደረጃ ያለው ቢታይ፣ ምክንያቱም እንደ ህዝብ የኦሮሞም ህዝብ ወይም ደግሞ ሸዋ ጠቅላይ ግዛት ውስጥ ያለው የኦሮሞ ህዝብ ተበደለ የሚሉት እነሱ በአማራው ነው እንጂ እየበደሉት እየገፉት ያሉት መድረሻ ያሳጡት እነሱ ናቸው። መድረሻ ቅኝ ግዛትን የያዙት ከሌላ ቦታ መጥተው ይዘውታል። እንዲያውም ከህዝቡ ጋር አብሮ እንዳይኖር፣ አብሮ ገበያ እንዳይገበያይ፣ አብሮ እንዳይወጣ እንዳይገባ ከተዋለደው ጭምር ለያይተውታል። ይሄ አንድ በህዝብ ላይ የተደረገ genocide፣ የኦሮሞ ህዝብ ላይ genocide የፈጸመበት ራሱ ኦህዴድ ራሱ አሁን ራሱን ብልጽግና ብሎ የሚጠራው ኃይል ነው። ወይም ራሱን ኦህዴድ አድርጎ ወይም ደግሞ ብልጽግና ብሎ ኦነግ የሆነው ኃይል፣ ውስጡ ኦነግ የሆነው ኃይል፣ ኦነግ ሸኔ የሆነው ኃይል። ስለዚህ በዚህ ደረጃ በኦሮሞ ህዝብ ላይ ግፍ እየሰራ ያለው ራሱ ነው። ስለዚህ ይሄን የኦሮሞ ህዝብ ጠንቅቆ ያውቃል። ህዝብ እንደ ህዝብ እኮ ያውቃል። በሌላ በኩል ሁለተኛው ጥያቄህን
በሌላም በዚህ ጋር በተያያዘም ሌሎች አካባቢዎችም እንደዚሁ ይህንን አደገኛ ቡድን አድርገው የሚመለከቱበት ሁኔታ ካለ እርስዎ ይሄ ብልጽግና ብሎ ቅብ የመጣው ቡድን ለኢትዮጵያም አደጋ ነው፣ በተለያዩ አካባቢዎች ላይ የሚፈጥረው ጥቃት አለ፣ በተለይ ንጹሐንን የመስፋትና መንሰራፋት የወረራ የሚመስሉ አይነት አካሄዶች እዛም እዚህም እያየን ነው። ቅድም የሽፋን ስም ተሰጥቶት ኦነግ ሸኔ እንዲህ እያደረገ በሚባል አግባብ ነው። ሌሎች አካባቢዎችም አሁን እረፍት አጣን፣ ምን ይሻለናል የሚል አይነት ሀሳብ አስተያየቶች፣ ቅሬታዎች በተለያየ ጊዜም ስለሚመጡ ነው እና ምናልባት ይሄን እንደ ማሳያ አደገኝነቱ ለአማራ ሕዝብ ብቻ አይደለም ወይ ብለው የሚያምኑ ከሆነ ለምሳሌ የት የት አካባቢ ምን እያደረጉ ነው የሚለውን።
ጥሩ ጥያቄ ነው። አሁን እኮ እንደ ሀገር ነው አደጋው፣ እንደ አማራ ህዝብ አይደለም። በነገራችን ላይ እንደ አማራ ህዝብ አይደለም፣ እንደ ሀገር ነው። ያልተነካካ ነገር የለም። ብልጽግና እኮ ለሲዳሞ ህዝብ እኮ ከፍተኛ ስጋት ሆኗል። ለምሳሌ ሲዳሞን እኮ ከደቡብ ህዝብ እኮ ሲነጥሏት እኮ ለመዋጥ ነው። ያው አዳርሰዋታል። አሁን እየዋጧት ነው። ልክ እንደ ዘንዶ እየዋጧት ነው። በሲዳማና በ ማነው አይደለም፣ ይሄ ምንድን ናቸው?
ደቡብ ቤንሻንጉል ጋምቤላ
የነ ኃይለማርያም ደሳለኝ ወላይታ ችግር ነበር እንዴ?
ወላይታ
በዚህ በ4 ዓመት እኮ ነው ችግር የተፈጠረው።
እቺ ነው።
በሲዳማና በወላይታ ህዝብ መካከል እኮ ችግር አልነበረም። ያመጣብን እኮ ብልጽግና ነው። በእነሱ መካከል ያመጣባቸው ብልጽግና ነው። ሲዳማ እኮ እንድትገነጠል እኮ መለስ እድል አልሰጠም ነበር። አብይ እኮ ነው እድል የሰጠው። ወይም ብልጽግና ነው እድል የሰጠው። ወላይታ ራሱን ጥያቄ አቅርቧል፣ ሌላውም አቅርቧል። ሲልጤ እንኳን ካቅሟ ሲልጤ እንኳን አቅርባለች። ብልጽግና ምናልባት ከላይ ስናየው መበልጸግ፣ ማደግ፣ ወደ ተሻለ ነገር መድረስ ነው፣ ግን አይደለም።
ከህዝብ ቁጥር አኳያ ነው እንደዚህ የሚሉት። አነስተኛ የህዝብ ቁጥር ያላቸው ሁሉ ጥያቄ ሆነባቸው ነበር ለማለት ነው።
አዎ ከህዝብ ቁጥር በጣም ትንንሾቹ እንኳን ሀገር መንደር መሆንም አይችሉም። አገር እኮ ሲኮን እኮ ብዙ ነገር እኮ አለው።
ስለዚህ አነስተኛ አነስተኛ በሚል ነው እነ ስልጤን አነስተኛ በሚል ነው እንደዚህ ያሉት።
ጦር ያስፈልግሃል፣ የተለየ ነገር ያስፈልግሃል። Economically አዎ አነስተኛ በሚለው በነገራችን ላይ አዎ ቃላት መተርጎም ስለሚችሉ ሌላ ነገር እንዳይዙት በህዝብ ቁጥር ነው።
ብዙዎች ያው ብዙ አካላት በዚህ ውስጥ በቃላት ላይ
ስለዚህ እና አዎ ስለዚህ አሁን የሲዳሞ ህዝብ ምን ተረፈው? ስጋት ነው የተረፈው። ለምሳሌ ይሄ ስጋት በሲዳሞ ብቻ አይደለም ያለው፣ ደቡብ ላይ አሁን ከፍተኛ ስጋት አለ። በደቡብ ወደዛ አካባቢ ከፍተኛ የመዋጥ ነገር እየተሰራ ነው። ምክንያቱም ኃይላቸው መጀመሪያ ኃይልን መበተን ነው። እንዲህ አይነት አካሄድ ኃይልን መበተን ነው። ኃይሉን እየበተነ ነው። ከዛ በኋላ ምንድን ነው ያደረጉት? አሁን ራሱ ሶማሌ ስጋት ላይ ነው ያለው። አፋር ስጋት ላይ ነው ያለችው። አፋርና ሶማሌ ላይ ጦርነት እንዲካሄድ እየተደረገ ነው። ለምን? እርስ በራሳቸው የማዋጋት ስራ። System ኡ እኮ ቀላል አይደለም። ለእውቀት ያልታደለ አእምሮ ለተንኮል ተወዳዳሪ የለውም ይላሉ ፈረንጆቹ። ስለዚህ ለእውቀት አልታደለም አእምሯቸው፣ ግን ለተንኮል በጣም የተካኑ ናቸው። ምክንያቱም ህወሓትን እንዴት እንደጣሉት እናውቃለን እኮ። ብአዴንም እኮ ለተንኮል እኮ ቀላል አይደለም። የማይሆነው የብአዴንም ጭንቅላት ወይም የብአዴን ሰዎች ጭንቅላት የማይሆነው ለመልካም ነገር ብቻ ነው። ለተንኮል ማንም አያክላቸውም። ልዩነቱ ግን ብአዴን ካልታዘዘ አይሰራም። ካዘዝከው የፈለገውን አይነት መስራት ይችላል፣ ወይም ሰዎቹ የፈለጉትን መስራት ይችላሉ። እና በዚህ ደረጃ ስናየው እንደ ሀገር ሀገራችን አሁን በከፍተኛ ስጋት ውስጥ ነው ያለችው።
እስኪ በዚሁ አያይዘው ቤንሻንጉል አካባቢ ላይ እየሆነ ያለውን ነገር፣ ምናልባት በተለያየ ጊዜ ብዙ ሕዝብ የሚፈናቀልበትና እልቂት የዘር ፍጅትም ያለበት አካባቢ ነውና እዛ አካባቢ ላይ እየሆነ ያለው፣ በተለይ ደግሞ ለሱዳን አዋሳኝ የሆነው ወደ ምዕራብ ጎንደር አካባቢ እንደዚሁ ሰፊ የሚባል ቦታ ሉዓላዊነት ተደፍሮ፣ አገር ተደፍሮ፣ ሰፊ የሆነ ለም መሬት ተይዞ በብዙ ሺህ የሚቆጠሩ ባለሀብትና አርሶ አደሮች ወጥተዋል እና ከዚህ አኳያ የሀገር ሉዓላዊነትን በማስደፈር አኳያ ያንን አካባቢ በጸጥታው ሁኔታ አገሬ ነው በሚል ስሜት በመጠበቅ ረገድ ችግሮች አሉ የተባሉ፣ ምክንያቱም በርካታ አካላት እየገቡ ጥቃት እየፈጸሙ ይሄዳሉ።
በጥቅሉ ይሄ መንግስት ነኝ የሚለው አካል ጂኦ ፖለቲካ የለውም። ጂኦ ፖለቲካ ማለት ምንድን ነው? የራሱን ድንበር አያውቀውም፣ ወይም ደግሞ ድንበር ምን ያህል ዋጋ እንዳለው አያውቅም። ምንም ሱዳን እኮ ገብታ ስትወር እኮ ምንም ያለው ነገር የለም። ምንም አገሩን ገብታ በመለስ ጊዜ እኮ፣ መለስ ክፉ ነው አይደል? በመለስ ጊዜ እኮ ሱዳኖች አንድ ኢንች አልገቡም። ምናልባት በስጦታ ተሰጥቷቸዋል መሬት። ከዛ ውጪ በድፍረት ገብተው ምንም የወሰዱት ነገር የለም። ይሄ ግን እሱ በሽያጭ በፍቃድ ነው።
በሽያጭ መልክ ተሰጥቷል።
ከፍቃድ ውጪ ይሄ እኮ ከፍቃድ ውጪ ነው እኮ፣ በራሱ ከፍቃድ ውጪ ራሱ በጂኦ ፖለቲካውን ወይም ደግሞ የራሱን ድንበር የራሱን መሬት የሆነውን ነገር አያውቀውም ይሄ መንግስት፣ ወይም ደግሞ እንዲያውቅ አይፈልግም። በቃ ምክንያቱም
አንዳንዶቹም ደግሞ መተባበርም ነው ወይም ደግሞ ቅድም ነው የማወቅ ያለማወቅም ጉዳይ ሳይሆን ከዛ ማለፍ ሲል በተለያየ
ወደዛ ልመጣልህ ነው። አንደኛ ይሄ ነው። ሁለተኛው ነገር ምንድን ነው? የጎንደርን መሬት የአማራ መሬት ብቻ አድርጎ ነው የሚያስበው። በቃ ኢትዮጵያ የሚለውን ነገር የለማ በጭንቅላታቸው። እነሱ እኮ የሳሉት እኮ ሰሜኑን ለትግራይ ደቡቡን ለኦሮሞ አድርገው እኮ መኖር ነው። ስለዚህ ያ መሬት የቱንም ያህል እስከ ጎንደር ድረስ፣ እስከ ጎንደር ከተማ ድረስ ሱዳን ቢመጣ ጉዳያቸው አይደለም። ይሄ ነው እኮ ጂኦ ፖለቲካው እኮ እዚህ ጋር እኮ ነው። እነሱ ጋር ድንበር አይሰራም እኮ የምልህ ለዚህ ነው። ድንበራችን የት ጋር ነው? የኢትዮጵያ ድንበር የት ነው? አይሰራም። እነሱ ጋር ታሪክ አይሰራም። ምክንያቱም ታሪኩን ሲክዱት እኮ ያለበትን የኢትዮጵያንም እኮ አካላዊ መሬት ጭምር ነው የሚክዱት። ስለዚህ ክደውታል። እና ሱዳንን ወራሪው ሱዳንን ለማስወጣት እኮ የኢትዮጵያ ሚሊሻና ማን ነው የአማራ ሚሊሻና ገበሬ ሲዋጋ እኮ ራሱ እኮ ይሄ መንግስት እኮ የሚተባበረውና የሚረዳው ሱዳንን ነበረ። የአሁኑን አላውቅም እንግዲህ አሁን ምን ደረጃ ላይ እንዳሉ፣ ያው ፋኖም እየጠነከረ ስለመጣ እንጂ
1 ዓመት ከ5 ወር ከ6 ወር ሆነ እኮ እንግዲህ ሉዓላዊነት ከተደፈረ ሰፊ መሬት እንዲያው ያውቃሉ የአካባቢው ገበሬዎች አስጠብቀውት የኖሩት
ስለዚህ በቃ መጀመሪያም ገበሬ ነበር ያን ቦታ የሚጠብቀው፣ ግን ገበሬው ግን ከሱዳን ወታደር በልጦ አልነበረም። አሁን ተጽዕኖ ይሄ ነው። ተጽዕኖ ምንድን ነው? በቃ ይከፋፈሉት። ኢትዮጵያ የሚባል ካርታ እየነገሩን እኮ ነው። ኢትዮጵያ የምትባል ሀገር አናውቃትም እኮ ብለዋል። በቃ ምክንያቱም መንግስት አካል ላይ ያሉት ናቸው ይህን እየተናገሩ ያሉት። ስለዚህ የማያውቁት ሀገር የማያውቁትን መሬት ወይም ደግሞ አናውቀውም ብሎ የካዱትን ካርታ ወይም የኢትዮጵያ መሬት አይፈልጉትም። ይሄ ክፋት ብቻ አይደለም፣ አቅም ማነስ ብቻ አይደለም እኮ፣ ሰው አቅም ማነስ ያደርገዋል። ፍላጎት የለም፣ ፍላጎት የለም። በቃ ሁሉም የአማራ ነው፣ ሁሉም መጥፋት አለበት ነው የሚሉት። አንድ ይሄ አደገኛ ሁኔታ ነው። ደግሞ ብአዴን የሚባል ደግሞ አለ፣ በአማራው የተሰየመው አይደለ? ምንም ቢፈጠር ጉዳዩ አይደለም። ምንም ቢፈጠር
የአማራ ብልጽግና ብሏል። ድሮም ብአዴን
እሱ ችግር የለውም። ብልጽግና እኔ ራሱ ቋንቋው ራሱ እኔ እንጃ እንደው የማይሆን
ብልጽግና ነው ማለት ነው። እንደው ብልጽግና ሲሉ የምንድን ነው? የመጀመሪያም ያስተሳሰብ ብልጽግና ያመለካከት ነው።
ይሄ ዝቅጠ ነው። ምኑን ነው የምታበለጽገው? አስተሳሰብም እኮ ብልጽግና ነው። በዚህ አስተሳሰብ እየተራመዱ እነኚህ ሰዎች ብልጽግና ማለት ማሾፍ ነው፣ ማሾፍ ነው። ስለዚህ እጅግም ሞኞች ናቸው። ዞሮ ዞሮ ግን አሁን በየትኛውም ቦታ ችግር አለ ወይ? አለ። ችግሩ እንዴት ይፈታል ነው። አሁን ችግሩ ሊፈታ የሚችለው የኢትዮጵያ ህዝብ
የቤንሻንጉልን በተለየ መንገድ የሚያዩ አሉ። Geographical አቀማመጡም ቦታውም ቅድም ጂኦፖለቲካ አይገባቸውም ወይም አያውቁም።
ትክክል። የቤኒሻንጉል ጉዳይ ለምን መሰለህ? የቤኒሻንጉል ጉዳይ ራሱን የቻለ ከህወሓት ጋር የተያያዘ መንገድ አለው። ህወሓት እኮ አባይ ግድብን እኮ እዛ ስገድብ እኮ የወደፊቱን እቅድ አቅዳ ነው። ካርታ አላት እኮ። ህወሓትም እኮ እስከ ደቡብ እንትን ድረስ እኮ መታለች እኮ ካርታዋን አይደለ? ቤኒሻንጉል ግድቡ ራሱ ሲገደብ እኮ የተገደበበት እኮ የራሱን የሆነ ሂደት አለው። ስለዚህ ቤኒሻንጉል አሁን የቤኒሻንጉል ጉዳይ
ግድቡ እዛ ይሁን ስትል ማለት ነው እንጂ ግድቡን በመገደብ የኢትዮጵያ ሕዝብ ነው የየራሱን አሻራ የሚያደርገው።
ነው። ግን ግድቡ ግን ወደ ትግራይ እንደሚጠቃለል ግን ካርታቸው ላይ አለ።
ካርታቸው ላይ አስቀምጠው ነው።
አዎ፣ ያን ግድብ ለመውሰድ ደግሞ አሁን ተረኛው ኃይል ምን አደረገ ደግሞ? መጣና ቤኒሻንጉልንና አማራን አጣላ። አብዛኛውን እኮ የአማራውን ህዝብ እኮ የጨፈጨፈው እኮ ኦነግ ነው ቤኒሻንጉል ውስጥ ገብቶ እንጂ እኮ ቤኒሻንጉሎች እኮ አይደሉም። ምን አቅም አላቸው? አጣላቸው። አማራው እንዳይከላከል አደረጉትና ምን አደረጉ? አማራውንና ቤኒሻንጉልን ካጣሉ በኋላ ያን ያህል የዘር ፍጅት ከተካሄደ በኋላ ምንድን ነው ያደረጉት? ዋጡት።
አማራውን የተጨፈጨፈ የተጠቃው ማለት ነው ባለበት እንዲጠቃ አደረጉት።
ዋጡት። አሁን ውጠውታል። አሁን ቤኒሻንጉል ራሱ ስጋት ውስጥ ነው ያለው። ቋንቋውን still ራሱ ኦሮምኛ እንዲማር እየተደረገ ነው። ሁሉን ነገር አልፎ ከቤኒሻንጉል አልፎ እኮ ጋምቤላን እኮ ራሱ እኮ ኦሮምኛ መናገር አለብህ እየተባለ ነው፣ ያለ ፍላጎቱ ማለት ነው። እንግዲህ አዎ እየሄደ ነው፣ እየሰፋ ነው።
ይሄማ አዲስ አበባም ድረስ መጥቷል። አገር አቀፍ የሆነ አደጋ ነው የሚለውን ለማሳየት ነው መንገድ አለ።
አዎ ግን እኮ ቋንቋ እኮ መናገር ምንም ችግር የለውም። ቋንቋ እኮ በግድ አዎ ችግሩ እኮ በግድ አንድን እንጀራ ብላ ብዬ በሚገባው በባህላችን መሰረት ባስተናግድህ ነው ትበላ እንደው ብላ እያልኩት ሳስፈራራው ነው የምበላው።
አይ በአስገዳጅነት ነው አይደለም።
አሁን እኮ የተያዘው እኮ እንደዛ ነው። ትበላ እንደው ብላ ነው ወይም ደግሞ ታደርግ እንደው አድርግ ነው እንጂ እናድርገው ይጠቅመናል አይደለም። ወይም ብላልኝ ይሄ ነገር ይጠቅመሃል አይደለም እየተባለ
ሌላውን በማጥፋት ላይ የተመሰረተ አይነት ነገር፣ የሌላውን እድገት በማቀጨጭ እና ቀና እንዳይል በመፈለግ አዝማሚያ በሴራ ያኛው ማጥፋት ነው። እንዲያውም ይሄ ነገር ይነሳ ነበር አስታውሰው ከሆነ እነ አቶ በቀለ ገርባ በተለያየ ጊዜ በአማርኛ ሲያወሯቸው አትመልሱላቸው የሚል ሁሉ ገበያ ትገበያዩ ብለው ይሄን በግልጽ ተናግረዋልና እንግዲህ አዎ ፖለቲካ ውስጥ ያሉ ሰው ናቸው።
በትክክል አዎ፣ ገበያ እንዳትገበያዩ፣ አዎ፣ ሐኪም ቤት ሄዳችሁ እንዳትታከሙ።
እንግዲህ እንደዚህ ማሳያ ሆነው የሚወጡት ናቸው።
አዎ
ያው ራሳቸው ስለመጡ ነው እንጂ የኦሮሞ ደም የኛ ደም ነው በሚል እኮ አማራው ወጥቶ አላለም። ጎንደር ላይ የተለያዩ አካባቢዎችም ወጥቶ ሰልፍ አሰርቶ እነ በቀለ ገርባ ይፈቱ ብሎ ነበር አለ።
ለዚህ እኮ ነው የኢትዮጵያ ችግር እኮ የብሔር ችግር አይደለም፣ የሃይማኖት ችግር አይደለም እኮ የምልህ ለዚህ እኮ ነው። ለዚህ እኮ ነው ችግሩ የፖለቲካ ችግር ነው። ችግሩ ደግሞ ትንሽ ፊደል ቆጠርን የሚሉ ሰዎች ናቸው። በቃ ምክንያቱም ገበሬው ጋር ብትወርድ ይህን ችግር አታገኝም። አብሮ ስለመኖሩ ያወራሃል እንጂ አብሮ ስላሳለፈው ህይወት ያወራሃል እንጂ ስለ ሌሎች ችግሮች አያወራህም። ስለዚህ ዋናው ችግሩ መሰረቱ ተቋሙ ነው። ተቋሙ የተዋቀረበት ተቋም ህወሓት ስታሰለጥናቸው ሁለቱንም ብአዴንን ሙት አድርጋ ሰለጠነች። ሙትት ያለ በቃ ምንም ብታደርገው የማይንቀሳቀስ የህወሓቱ የማን የኦነጉን ክፍል ደግሞ ምን አደረገችው? አውሬ አድርጋ ሰለጠነችው። በዛው ያንኑ ይዞ ምን ሆነ ራሱ modify
ሙት ነው የነበረው የሚሉም አሉ። አይ እሱም እኮ ሙት ነው የነበረው። አሁን እሷን በጋራ ርብርብ ስንቱ መስዋዕትነት ተከፍሎ ያ ሁሉ ከተባለ በኋላ ያው በስንት መስዋዕትነት ከተሸኘች በኋላ ያው እንትናቸው አሉ እንትናቸው አለ።
አይ ውሸት ነው
ያው ግን physically ወጥተዋል አይደለም ከአዲስ አበባ ዋናው እንግዲህ ከ4 ኪሎ physically ወጥተዋል። አካል መንፈሳቸውና አጠቃላይ የህገ መንግስታዊ መዋቅሩ አሰራሩ ምኑ አለ አይደለም። እንደውም ህገ መንግስቱ ይከበር ነው የሚሉት። እነዚህም እንዳይነካ ነው የሚፈልጉት፣ እነዛም እንዳይነካ ነው የሚፈልጉት አይደለም።
የሚጠቅም ነው ህገ መንግስቱ።
አዎ ይጠቅማቸዋል።
ለሁለቱም እኮ ይጠቅማቸዋል።
ለምን?
ለሁለቱም የሚጠቅማቸው ምንድነው? አንደኛ ህዝብ ጠል ነው። ሁለተኛ አገርና ድንበር ጠል ነው። ሶስተኛ ታሪክ ጠል ነው። በቃ በጥቅሉ ኢትዮጵያ ጠል ስለሆነ ህገ መንግስቱ ይጠቅማል። ምክንያቱም ብሔር ብሔረሰቦች ብሎ ነው የሚጀምረው። አየው።
እውነት ነው።
ስለዚህ በሙሉ በታሪክ ደረጃም በምንም ስታይ በጥላቻ ላይ የተመሰረተ ነው።
በማለያየት በጥላቻ ላይ የተመሰረተ ማኒፌስቶ
ትልቁ ነገር ደግሞ አማራን ጠላት አድርጎ የፈረጀ፣ አማራን ወራሪ አድርጎ የፈረጀ፣ አማራን ጨቋኝ አድርጎ የፈረጀ ህገ መንግስት ነው። ይሄ ሁሉንም አንድ አድርጎ ያስማማቸዋል። ከዚህ የተሻለ ህገ መንግስት ደግሞ ማቅረጽ አይችሉም። ጥሩ ነው እኮ ለነሱ ለጥፋት ከዚህ የተሻለ ምንም ሊመጣ አይችልም።
ሁለቱንም ሙት አድርጎ ያስቀመጣቸው ለማለት እንዴት አድርጎ ነው በጥበቡ የሰራቸው እየተባለ ብዙ ይነገራል። እንዲያውም ከፈጣሪ በታች አፍርሶ የሰራቸው ነው የሚባለው። ሁለቱም ሙት ሆነው ነው የቆዩት። ለምን? የወያኔ የበላይነት የዚህ የሽብር ቡድኑ አሸባሪ እያለ ብዙ እየፈረጀ ብዙውን ወደ እስር ቤት ነው ሲያግዘው የነበረው። የኦሮሞ ልጆችንም የአማራ ልጆችንም በተለያየ ጊዜ በተለያዩ አካባቢዎችም ግፍና በደል ሲፈጽም ነው የቆዩ። ያኔ ድንዝዝ ናቸው ሆነው የቆዩት። አሁን ምናልባት ደግሞ የ4 ዓመቱን ቆይታ ከመጣ ከዛ በኋላ ደግሞ ይሄን የሽብር ቡድን ሀገር እያፈረሰ እያመሰ የነበረን ቡድን ገፍትሮ ወደ ምሽጉ፣ ያው ምሽግ ነው ያደረገው። እንግዲህ ትግራይ ህዝብ እንትን ነኝ አለ፣ ጠበቃ ነኝ አለ። ወደዛ ሄዶ እስኪመሽግ ድረስ የተከፈለው መስዋዕትነት ይታወቃል። ሁለቱም ግን ያው ከዛ በፊት ያው ድንዝዝ ሁነው አምነው በደንብ የእሱ ተላላኪዎች ነው ብለው አምነዋል አይደለም። በተለይ ደግሞ ብአዴን አምነዋል ተላላኪ ነበርኩ ብሎ ይሄን የገለጸው ነገር ነው። ከዛ በኋላ በተለይ በዚህ 4 ዓመት ውስጥ ደግሞ የሆነውን ስንመለከተው ቅድም አሁን እርስዎ የሚያነሱት ነገር ወደ አውሬ አድርጎ ሰራቸው የሚለውን ነገር ከዛ በኋላ በተለይ የመጣ ነገር ነው እንበል ወይስ ያ ማለት የአማራን ሕዝብ በመጨፍጨፍና በማስጨፍጨፍ ረገድ ከአሁን ቀደም ሲሰራ የነበረው ነገር እሱ እንዳለ ሆኖ ማለት ነው።
አንድ አይደለም። በነገራችን ላይ እዚህ ጋር እንዳነሳሳት ህወሓትን የሰራ ማነው ኦህዴድን የሰራበትና ብአዴን የሰራበት በጣም የተለያዩ ናቸው። እንዴ አንድ እቃ እኮ ሲሰራ እኮ የተለያየ እንትን አለው አይደል እንዴ? የሚሰራበት material ኡ የሁለቱ material የተለያየ ነው። እና የሁለቱ material የሚለያዩት ምንድን ነው? ብአዴን እንደዚሁ እንደ እንትን እጡን እንደ ጣለ ጋኔል እየተንደፋደፈ እንዲኖር ተደርጎ ነው የተሰራው። ምንም ቢፈጠር ጉዳዩ አይደለም። አሁን ለምሳሌ ከሰውነት ክፍል የሆነ ቦታ ላይ ቢደነዝዝ ቢቆርጡ ያ ቦታ አይሰማህማ። ብአዴን ፍጥረቱ ይሄ ነው። ኦህዴድ ግን የትም ቦታ ላይ ቢቆርጠው ይሰማዋል። እንዴት ለምሳሌ እኮ የተስፋዬ ገብረአብን የቡርቃ ዝምታ ማየት እንችላለን። ተስፋዬ ገብረአብ ነው አይደል የጻፈላቸው። በዛ ያንን በረሃ በነበሩ ሰዓት፣ በምርኮ ላይ በነበሩ ሰዓት የኦህዴድ ባለስልጣን የሆኑት በሙሉ ያንን ህወሓት በደንብ አስተምራቸዋለች። Still እኮ አሁን ማንኛውም እኮ
በዛ በኩል ጭራቅ አድርጋ ያን እንዲይዙት አድርጋ ማለት ነው።
የኦሮሞ የኦሮሞን እኮ ማንኛውንም እኮ በጣም ከተማሩት paper ከሰሩት ውጭ እኮ ያሉት እኮ የኦሮሞ ባለስልጣኖች ወይ የኦህዴድ የአሁኑን ብልጽግና ባለስልጣን እኮ ብታያቸው እኮ ምኒልክ እኮ ጡት እንደቆረጡ እኮ ያምናሉ። ምክንያቱም የተነገራቸውን ነው የሚሰሙት። አይምሯቸው ወዲያ ወዲህ አይሄድም። በቃ ሲፈጠሩ በጥላቻና በጥላቻ ላይ ነው እነሱን ያሳደገቻቸው።
ያሰራቸው።
አዎ፣ ግን ምንም ይሁን ምንም ፈጣሪ ስለሆነች ህወሓት የእሷን ሀሳብ አይቃወሙም፣ ተገዥ ናቸው። ሲኖሩ ሲኖሩ ተገዥ ናቸው። ከዛ ከሚወጡበት ከዛ ክብ ሲወጡ ግን ምን ሆኑ?
ለአማራው ግን እንትን አውሬ አድርጎ ነው የቀረጻቸው ነው።
አውሬ ሆነው ወጡ። አውሬ ሆነው ወጡ። ምክንያቱም የአውሬነትን ባህሪ ሲይዙ እነኚህ ደግሞ ምንም ብትሰደቡ ምንም ብትዋረዱ ዝም በሉ ተብለው ሙት ሆነው ወጡ። እነኛ ግን አውሬነታቸውን ይዘው ወጡ። አሁን እኮ አሁን የሚያስተዳድራቸው እኮ የለም።
ተላብሰው ወጡ። ለምን የለም በበላይ
ህወሓት እኮ ወታለች ከነሱ ወይም ደግሞ በጣም ባደገኛ ሁኔታ ልክ ራሷ የሰራቻቸው ለሷ ምን ሆኑ? አጥፊዋ ሆኑ። ባደገኛ ሁኔታ ያን ስተዋለች ማለት ነው። መቆጣጠሪያዋን ስተዋለች። ከዛ ወጥተዋል። አሁን ከዛ ሲወጡ ምንድን ነው የሆነው? አውሬ ነው የሆኑት። ለመጀመሪያ ጊዜ እኮ ጅቦች ብሎ የተሳደበው እኮ እሱ ያሳደጋቸው ህወሓት ያሳደገችው ሰው ነው አይደል? ጅብ ብሎ ነው የሰደባቸው። አዎ በጣም ከባድ ነው ለህወሓቶች ይሄ ስድብ ከባድ ነው። ግን ውጠውታል፣ ውጠውታል። ስህተታቸውን አውቀውታል።
ምን እንበለው እንግዲህ እሳቸው የመጡበትም ያ የትናንትና ሁኔታ ይታወቃል።
እንዲያስተዳድጉ ሁኔታ ነው።
ዛሬ ደግሞ መጥተው የቀን ጅብ ብለው እንትን ብለው አሁን ደግሞ እሳቸው አስተዳደር
አዎ ግን እሱ ለኢትዮጵያ ሕዝብ ጅብ የሆነበት የትኛው ነው? የኢትዮጵያ ሕዝብ መመስከር ይችላል። እንደ እውነቱ ከሆነ አደገኛው ሁሉም ጅብ ነው። ግን አደገኛው ጅብ የትኛው ነው የሚለውን ግን እንዲያው መርዛማው ጅብ አብሮ እንዳይኖር ያደረገው መርዛማው ጅብ እንዲያው የትኛው እንደሆነ የኢትዮጵያ ሕዝብ ያውቃል። ግን እኔ እየነገርኩ ያለሁት በአደገኛ ሁኔታ እንዴት እንደወጡ ነው።
እንዴት እንደወጡ ተላበሱት ነው።
አዎ ይሄን
ትንሽ የሚያረቃቸው የነበረውን በበላይ ሆኖ የተወሰነ እንትን የሚያደርገው የነበረውን ያ ሲለቅ
በጣም በአደገኛ ሁኔታ ነው ያወጣቻቸው። ስለዚህ
ጥላቻው ስለነበረ ገነፈለ ወጣ።
በቃ በዚህ ደረጃ የተቀረጹ ናቸው። በዚህ ደረጃ የተቀረጹ ሲሆኑ ለማንም ርህራሄ የላቸውም። ፍቅር የሚለው እነሱ ጋር አይሰራም። የኦሮሞ ሕዝብ ከማንም ጋር በፍቅር እንዲኖር አይፈቅዱለትም። በነገራችን ላይ
ይሳካል ወይ እንደው ይሄ አሁን የነዚህ አካላት አደገኛ ነው ብለው ቅድም አስረድተውናል። በተለያዩ የአገሪቱ አካባቢዎች፣ ክልሎች ብለው በተዋቀሩት አካላት የሚፈጽሙት ግፍና በደል የለየለት ነው፣ የለየለት ነው። አብሮ የሚያኗኑር ሳይሆን የሚያለያይ፣ ሀገር እንድትፈርስ የሚያደርግ ነው። በኢትዮጵያዊ መሰረታዊ የሆነ ነገር ላይ አመኔታ ከሌለ፣ መግባባቱ ከሌለ፣ እነዚህ አካላት በቃላት ብቻ እየደለሉት እንቀጥላለን ብለው ከሆነ፣ ተግባራቸው ሌላ ከሆነ፣ ምናልባት ይሄ ዓላማቸውና ፍላጎታቸው እንደው ግልጽ የሆነ መዳረሻችን ይሄ ነው ብሎ ማስቀመጥ መተንበይ ይቻላል። በእነዚህ አካል በእነዚህ ሰዎች መንገድ የት ለመድረስ ነው?
ያን እኮ የሚያስቡበትን እኮ አእምሮ ህወሓት አውጥተዋለች እኮ፣ አያስቡም እኮ ይሄንን። በነገራችን ላይ ወደፊት ይሄ ይገጥመናል ብሎ አያስቡም። በቃ እኮ እነሱ እኮ ይህን የሚያመዛዝነውን አእምሮ part ኣቸውን እኮ ገለዋለች መጀመሪያ። ይህን እንዳያስቡ የዝን ጥሩና መጥፎ ለምሳሌ የመደንዘዝ ምልክት ብያለሁ። ሰውነትህ የሆነ ነገር ቢቆረጥ shock የሚያደርግ መጀመሪያ አእምሮ ላይ ነው ትእዛዙ የሚመጣው። ከዛ በኋላ ሰውነትህን የሚያምህ ያንን የአእምሮአቸውን ክፍል አወጥተዋለች ህወሓት። የለም፣ በእነሱ ውስጥ የለም በምንም ተአምር ሰዋዊ ባህሪያቸውን አወጥተዋለች። ስለዚህ ለእነሱ አሁን ጨዋታ ነው። አሁን ለምሳሌ ከኦሮሞ ህዝብ ግማሹ ያህል ቢያልቅ እነሱ ስሜት አይሰማቸውም የእነሱ ዓላማ እስከተሳካ ድረስ። ምክንያቱም የሚታገሉት ኦሮሞ ህዝብ አይደለም። ብአዴኖቹም ልክ የአማራው ህዝብ ግማሹ አይደለም ሁሉም ቢያልቅ አይሰማቸውም። ምክንያቱም አይሰማቸውም። እነሱን ደግሞ ምን አድርገው ሴሉን በሙሉ ገላባቸዋለች። Shock የሚያደርገው የሚሰቀጥጠውን ክፍል ገለዋለች ሙሉ በሙሉ።
ገለው አደንዝዘውም ገለው።
አዎ፣ የነኚህን ግማሽ part ኣቸውን የገደለችው ኦህዴዶቹን፣ የብአዴኖቹን ግን ሙሉ part ኣቸውን ገድለዋለች። ስለዚህ ምንም shock የሚያደርጋቸው ነገር የለም። እኛ እንንጫጫለን እንጂ
ስለዚህ ሙሉ ፓርታቸው በሞቱ አካላት እየተመራ ያለ አማራ ህዝብ፣ ያው እንግዲህ እየተመራ የምንበለው፣ እንግዲህ እየተገዛ የምንበለው፣ ምንም ዞሮ ዞሮ የኔ የሚለው መሪ ያጣ ህዝብ በተለያዩ አካባቢዎች ላይ በጠላትነት ላለፉት 40 50 ዓመታት በደንብ ሲሰበክ የኖረ፣ እጅግ በጣም አደገኛ በሆነ በደመነፍሳዊ መንገድ ጭምር በኃይል ሁሉም ነገር በኃይል በጉልበቴ አስፈጽማለሁ ብሎ የሚያምን፣ በመግደል፣ በመጨፍጨፍ፣ በማረድ ቂም በቀል የ140 የ150 ዓመት ታሪክ የሐሰት ትርክት አወራርዳለሁ እያለ ንጹሐን እህት ወንድሞቻችን ህጻናትን ሁሉ እየጨፈጨፈ እርጉዝ ሁሉ እየቀደደ ያለ የተደራጀ የነፍሰ ገዳዮች ስብስብና ጥርቅም በተለያዩ አካባቢዎች ላይ ያለው ህወሓትም እንበለው፣ የጉሙዝ የሽፍታ ቡድን እንበለው፣ የቅማንት ኮሚቴም እንበለው፣ ኦነግ የምንበለው፣ ኦነግ ሸኔ የምንበለው፣ ብልጽግና መዋቅር ላይ ያለው አካል የምንበለው፣ የተንሸዋረረ አመለካከት የደበዘዘው የተበላሸው ይሄ ሁሉ ተደማምሮ የአማራን ህዝብ በጠላትነት ፈርጆት በየጊዜው እያጠቃው፣ እየጨፈጨፈው፣ እያረደው መቀጠል እስከ መቼ? ምናልባት ይሄ በየጊዜው እንበዛለን የሚል ነገር አለ። ግን ደግሞ አደጋ ላይ ነን፣ ህልውናው አደጋ ላይ ነን ቢባል ምንድን ነው የእርሱ?
አንድ ሰው እኮ መሞት እኮ አለጊዜው እኮ መሞት እኮ ጉዳት ነው፣ አደጋም ነው። አንድ አባወራ ሲሞት እኮ ብዙ በሶስት የሚተዳደሩ አሉ አይደል? ሰው መሞት እኮ አገር መጥፋት ነው፣ መድከም ነው። በጭቃ የተሰሩ ቤቶች መውደም እኮ ወደ ዘላንነት ነው የሚያመጣ ወይም ጎዳና ተዳዳሪነት ነው የሚያመጣ። ከጭቃ ቤት ወደ ግንብ ቤት ነው አይደል መሄድ ያለብህ? አማራ እኮ ከጭቃ ቤት ወደ ምን እየሄደ ነው? ወደ ጫካ ኑሮ ነው አይደል እየሄደ ያለ? ቀላል ውድመት አይደለም ውድመቱ፣ በጣም ከባድ ነው። ደግሞ የሰው ልጅ ደግሞ በዚህ ምድር ላይ ደግሞ አንዴ ነው የሚኖረው። ያንን እያሳጡት እየነፈጉት ነው አይደለ? ይህም ሁሉ በደል እየተሰራበት ግን ህዝቡን ዝርያውን ማጥፋት አይችልም በእነሱ እቅድ ነው እንጂ ህዝብ አልተጎዳም፣ ህዝብ genocide አልተፈጸመበትም አይደለም።
አደገኛ በሆነ እየተጠቃ እየተጨፈጨፈ አይደለም ብዬ አላምንም ነው እሱ የሚታይ ነገር ስለሆነ እየተጨፈጨፈ
እንዴ እየተጨፈጨፈ ነው እንጂ በጣም አደገኛው ግን እነሱ በሚሉት መንገድ አያጠፉትም ነው። ምክንያቱም እኮ Jewish ኦች ጠፍተው ነበር አይደል? አጠፋው ብለው ነበር አይደል? እንደ አዲስ አሁን ለዓለም ስጋት የሆነችው ማነች? እስራኤል ነች አይደል? ህዝብ አይጠፋም ነው እንጂ ዝርያው አይጠፋም ነው እንጂ ዝርያው ላይ ጥቃት አልደረሰም አይደለም። Genocide እኮ በአማራው ላይ ተደርጓል። በቃ ምንም በዚህ አንደራደርም።
ተደርጓል፣ እየተደረገም ነው።
100% ተደርጓል። አሁንም ቀጥሏል። ግን ይሄንን ነገር አሁን ምን መሰለ፣ በእነሱ እቅድ ነው።
በእነሱ እቅድ። አሁን ባለቤቱ ራሱ ደግሞ እንትን ካላለ፣ ካልተዘጋጀ፣ ካልተደራጀ፣ በደንብ ስራውን ካልሰራ የመጥፋት እድላችን አደጋ ነው፣ ህልውናችን አደጋ ላይ ነው ያለው። እንበርታ፣ እንታገል፣ እንደራጅ፣ አንበተን። እየተበተን ለቀን ጅቦች ተመቸን፣ ለሌሊት ብቻ ሳይሆን ለቀን ጅቦች ተመቸን። ስለዚህ ለጅቦች እየተመቸን እስከ መቼ ነው በዚህ መንገድ? መጨረሻ ላይ እኮ በዚህ መንገድ ነው የዘር ማጥፋት ብዙ አይነት መልክ ስላለው ማለት ነው። እና እየቀጠልን በሄድን ቁጥር እያንቀላፋን እየሞትን ዝም ብለን ሞትን ብቻ አሜን ብለን እየተቀበልን የምንሄድ ከሆነ እዛም እዚህም ያለው አካል የደገሰልን የሞት ድግስ ነው፣ የእልቂት ድግስ ነው። ይሄ ከሆነ ያንን መመከት የሚቻለው ማለት ነው የነሱ እቅድ፣ የነሱ የተበላሸ እቅድ፣ የነሱ ሀገር የማፍረስ እቅድ፣ አማራን ብቻ ሳይሆን ሀገር የማፍረስ እቅድ እንዳይሳካ ማድረግ የምንችለው ምን ስናደርግ ነው የሚለውን ጨምር። ምናልባት አንዱ አደረጃጀትም ፋኖ ስለሆነ ወደ እሱ
መጀመሪያ ጠላት አለኝ ብሎ ማመን ነው። እኔ በምድር ላይ እንዳልኖር ያደረገኝ ጠላት አለኝ ብሎ ሁሉም ማመን አለበት። እዛ ላይ ደረጃ ላይ ደርሷል። ምክንያቱም ሰላማዊ እናት አብኩታ እየጋገረች ያለውን እንጀራ ዙሩን ሳትጨርሰው ቤቷን እየጣለችው እየሄደች ነው ሳትዘጋው። ይሄ ታሪክ አይደለም የምነግርህ፣ ሸዋሮቢት ላይ የተደረገው ነው፣ ይፋት ላይ የተደረገ ነው። በተደጋጋሚ አንድ አይደለም፣ ተመልከተው። ይሄ መዋቅራዊ ነው ምልህ፣ በመንግስት ተደራጅቶ ሆን ብሎ ነው ምልህ። በአመት ሶስቴ አራቴ። ለምሳሌ አሁን እኮ በቀደም እኮ አሁን እሁድ ዕለት ተደረገ በ9 መሰለኝ።
ሚያዝያ 9 ነው 2014
አዎ፣ ከዛ ቀደም ብሎ ደግሞ እሁድ ዕለት ተደርጎ ነበር። በሳምንቱ ነው የተደረገው።
በሳምንቱ።
አዎ። ስለዚህ አሁን ነገ ተነገ ወዲያም ይደረጋል። መዋቅራዊ ነው። አየው፣ መዋቅራዊ ችግር ያለበት ህዝብ ደግሞ መተኛት የለበትም። ለምን አንድ እናት ለምን የጥይት ድምጽ ይጮህባታል? አማራን ያህል ጀግና ልጅ ወልዳ አላት እኮ ጀግና ልጅ። ስለዚህ መናበብ መቻል አለበት አማራ። አማራ ራሱን ብቻ አይደለም የሚያድነው፣ ኢትዮጵያን ማዳን አለበት። በቃ ኢትዮጵያ የምትባል ታላቅ ሀገር አለች። ኢትዮጵያ ውስጥ ደግሞ ብዙ ብሔረሰቦች አሉ፣ ህልውናቸው አደጋ ላይ ሊወድቅ የሚችል ለነዛም ጭምር። እነዛም ደግሞ ምን ማድረግ አለባቸው መሰለህ? ከሚያድናቸው ኃይል ጋር መተባበር አለባቸው። ምክንያቱም አገር እንደ ሀገር መቀጠል አለባት። አገር እንደ ሀገር ካልቀጠለች ምንድን ነው የሚመጣው? ብዙ ሀገሮች እኮ ጠፍተዋል አይደል እንዴ?
ለምሳሌ ኩርዶች ስንት ነበሩ? 30 ሚሊዮን ምናምን ነበሩ አይደል? 5 ሚሊዮን ምናምን የሳዳም ዘሮች አይደሉ ያጠፏቸው? ትጠፋለህ እኮ፣ ዘርህ ብዙ ስለሆነ እኮ አይደለም፣ ያጠፋፉ ሁኔታ ነው። ኩርዶችን ለማጥፋት እኮ መጀመሪያ ያደረገው ምንድን ነው? ሳዳም ረግረጋማ መሬታቸው ላይ እኮ ኬሚካል ነው የረጨበት። ያ መሬት እንዳይታረስ ተደረገ፣ ድንጋያማ ሆነ፣ ደረቀ። Economically አማራውን ደግሞ ምን እያደረጉት ነው እነሱ? ጎተራ ውስጥ ያለውን እህል ያቃጥሉበታል፣ ከብቶቹን ያበሉበታል፣ በሳት ያጋዩበታል፣ ቤቱን ያቃጥሉበታል። Economically ልጆቹ ትምህርት ቤት እንዳይማሩ ያደርጉታል። አየው፣ ፈተና still የፈተና ካርዱን ሁሉ ሰረቁት። ዘር ማጥፋት እኮ ይሄ ነው። ስለዚህ የአማራ ሕዝብ ይሄ ይጠፋዋል ብዬ አላስብም። ያውቀዋል በትክክል።
ያው ይሄን መንገድ የሚጠቀሙበት አለ። አሁን ቀደም ሲልም አሸባሪው ወያኔም ህወሓትም ይጠቀምበት የነበረው መንገድ ነው። ማለት የመከፋፈል፣ የማለያየት፣ ምስለኔዎችን ማዘጋጀት፣ በዛ ላይ ሆነው የእሱን ሀሳብና ideology የሚቀበሉትን እንደ አሻንጉሊት ተጠቅሞ ስራውን መስራት ነው የነበረው። ብዙዎችን እያፈነ እያሳፈነ እየወሰደ እዚህ አዲስ አበባ ማዕከላዊ ድረስ እያመጣ ዘር ሲያስጠፋ የነበረው፣ ሲያንኳላሽ የነበረው፣ ሲያስጨፈጭፍ ሲያስገድልም የነበረው ያው አዘጋጅቶ ነው። የቀረጻቸው አካላት ዛሬም ድረስ አሉ። እነዚህ መዋቅሩ እስካለ ድረስ ማለት ነው። ከዚህ ጋር ተያይዞ መከፋፈሉ አንዱ ስትራቴጂ ነው። ይሄኛው ደግሞ አሁንም መከፋፈልን እየተጠቀምበት ነው። ገብቶ መከፋፈል፣ ማለያየት አንዱና በትልቁ ነገር የሚስተዋለው፣ እናንተም እያስተባበራችሁት በተለያየ በስልጠና በምትችሉት ሁሉ እያገዛችሁት ያለው ፋኖን በጠላትነት የመፈረጅ፣ የተለያዩ ሰላማዊ ሰልፍ እንቅስቃሴዎች ሁሉ እንዲደረጉ ተደርጎ ምክንያት እየተፈለገ የጨፈጨፈውና የገደለው ያረደው ሌላ ሆኖ እያለ ግን ፋኖ አሸባሪ፣ ፋኖ ሌባ፣ ፋኖ ወራሪ፣ ፋኖ የሚል ነገር ብዙ አጀንዳዎችን እንሰማለን። እና ከዛም ከዚህም ውስጥ ውጭ የምንሰማቸው ነገሮች ወደዚህ ነው። እና ምንድን ነው እነዚህ አካላት ጸባቸው ከፋኖ ጋር ያላቸው ጠብ ምንድን ነው? ምናልባትም ወረራን የተከላከለ ነው። በየጊዜው የሚፈጸሙ የዘር ፍጅቶችን ያስቆመ አካል ነው። ሀገርን መንግስትም ራሱ እንዲጸና አድርጓል፣ በአንድም ይሁን በሌላ መንገድ ማለት ነው።
እነሱ እኮ ይኸውልህ አሁን እነሱ ትክክል ናቸው እኮ። እነሱ ሀገር እናፍርስ ይላሉ። አሁን እኮ አገር እናፍርስ ነው። ፋኖ ደግሞ ሀገር አያስፈርስም፣ ይሄን ያውቃሉ። አሁን ጸቡ ፋኖ ወንጀል ሰርቷል ወንጀል አልሰራም አይደለም። ጸቡ አገርን በማፍረስና አገርን አላስፈርስም በሚል መካከል ነው ያለው። ምክንያቱም እኮ መከላከያ እኮ መስክሮለታል እኮ ለፋኖ። ሰውየው ራሱ እኮ መሪው ራሱ እኮ መስክሮለታል እኮ ወጥቶ፣ ምን ጥርጥር አለው? በጭንቋ ሰዓት ህወሓት በተነሳ ሰዓት እኮ ምስክርነት እኮ ተሰጥቷል። ግን አሁን ከህወሓት ጋር የሆነ መሞዳሞድ ተሰርቶም ሊሆን ይችላል ውስጥ ለውስጥ ፋኖ አያስፈልገንም አሉ። እንዴት አድርገን መሬቷን እንከፋፈል? ፋኖ እያለ መሬቱን አንድ ኢንች ያሰጣል እንዴ? የአማራውን መሬት አይሳካም። ልነግርህ የምፈልገው አሁንም አይሳካም። በፈለገ ነገር ቢሉት ፋኖ ፋኖ ነው። በቃ ራሱን ያውቃል። እነሱ የፈለጉትን ስም ሊሰጡ ይችላሉ። ፋኖ ራሱን ያውቃል። ፋኖ እነሱ ብቻ አይደለም፣ የኢትዮጵያ ሕዝብ ያውቀዋል። ተስፋ የሚያደርገው የአዲስ አበባ ሕዝብ እኮ ተስፋ የሚያደርገው ፋኖ ነው። ይሄን አያውቁም እንዴ? እኔ እኮ ጓደኞች አሉኝ፣ ይደውሉልኛል እኮ፣ ፋኖ መቼ ነው ወደ አዲስ አበባ የሚመጣው እኮ ይላሉ። እነሱ ናቸው ምንም የማያውቁ። በቃ እነሱ የሚጣሉትን አያውቁም፣ ለጸባቸው ምክንያት አያውቁትም። በቃ ምንም አያውቁም። ልክ ትስሰራቸው እንደነገርኩ ህወሓት አበላሽታቸዋለች። የተበላሸ ነገር ደግሞ መጣል ነው አይደል ያለበት? መጣል እኮ ነው። ብአዴንም ሆነ ኦህዴድ ልክ እንደ ህወሓት መውደቅ አለባቸው። በቃ የተበላሹ ነገሮች ናቸው። አባታቸው አይስተካከሉም።
መስተካከል የማይችሉ
የሰራቸው እኮ ራሱ እኮ ሰሪው እኮ ራሱ የተበላሸ እኮ ነው። ዲዛይኑ እኮ መጀመሪያ ዲዛይኑን ያወጣው እኮ ራሱ እኮ አልተጠቀምበትም እኮ፣ ራሱ ተበላሽቷል እኮ። ዲዛይኑን የሰራቸው እነሱን የሰራቸው ራሱ ተበላሽቷል እኮ።
ስለዚህ ከተበላሸ ነገር
የተበላሸ የሰራው ደግሞ የተበላሸ ነው አይደለ? መጥፋት ነው ያለባቸው። በቃ እነሱ አስፈላጊ አይደሉም በቦታው ላይ በዚህ በስልጣኑ ማለት ይቅርታ፣ ከምድር ላይ ይጥፉ አይደለም፣ ከቦታው ላይ አሁን በሌላ እንዳይተረጉሙት ከቦታው ላይ መልቀቅ ነው ያለባቸው። ምክንያቱም ወገኖቻችን ናቸዋ፣ ልናዝናቸው ይገባል እኮ። በሽተኞች እኮ ናቸው። በሽተኛን ወደ ሕክምና ትወስደዋለህ እንጂ መቼም ይሞት አትለውማ። እነሱ በሽተኞች ናቸው። በሽተኞች ሀገራቸው ስትጠፋ ምንም አይመስላቸው፣ ሰው ሲታረድ ምንም አይመስላቸው፣ አገር እንድትጠፋ የሚሰሩ፣ ህዝብ እንዲተራረድ የሚሰሩ ምንም ጉዳይ የሌላቸው በሽተኞች ናቸው።
ስለዚህ አንዳንዶች ግን መጨረሻችን እንፈራለን ሲሉ ይሄ መጨረሻችን ደግሞ እኛ ብቻ አይደለም የምንጠቃው የምንጨረሰው፣ እናንተም ጭምር የዚህ የመጨረሻው እሳት ይለበልባችኋል፣ ያቃጥላችኋል የሚሉ አሉ። ምክንያቱም እነዚህ ሰዎች በአደገኛ መንገድ እየሄዱ ነው። ሀገርን፣ ወገንን፣ ህዝብን በማይጠቅም መንገድ እየሄዱ ነው። በሚያፋጭ በሚያጋጭ እርስ በርስ ለማብላላት ታቅዶ እየሄዱ ነው ያሉት። ትርፍራፊም ይረጫሉ እዛም እዚህም በመዋቅር ውስጥ እየገቡ እየተሰገሰጉ አንዱን ከአንዱ ጋር እያጋጩ እርስ በርስ እናብላላለን ሲሉ እነሱም መበላታቸው አይቀርም እና እባካችሁ በጣም ብዙ ወርቃማ የሆኑ እድሎችን አባከናችሁ እባካችሁ ብለው የሚማጸኑ አሉና ምናልባት ይህ እሳት እነሱንም ጭምር የመጨረሻ የሚለበልብበት ጊዜ ይኖር ይሆን? እንደዚህ በዚህ መንገድ ከተቀጠለ ከተገፋ ቆም ብሎ ትንሽ ለደቂቃ ማሰብ የማይችሉበት ሁኔታ ከተፈጠረ አደገኛ።
ያ ከባድ ነው። ያ አሁን እንዲያው ጊዜ አላቸው።
አዎ
አሁን ባለችው ጊዜ የማያስተካክሉ ከሆነ ከባድ ነው። በተለይ ፋኖን ትጥቅ እናስፈታለን የሚሉት እብደት ውስጥ ከሳቡት እጅግ አደገኛ ነገር ነው። ምክንያቱም ፋኖ መሳሪያ የታጠቀው ስልጣን ፍለጋ አይደለም። ፋኖ መሳሪያ የታጠቀው ፖለቲካ ውስጥ ገብቶ ቤተ መንግስት ገብቶ ወይም ደግሞ በተለያየ መንገድ ላይ ገብቶ እንደ ህወሓት ስልጣን ይዞ ሀገር ለመዝረፍ አይደለም። ፋኖ ራሱን ሊከላከል ነው መሳሪያውን የገዛበት። እንደ ህዝብ እንዲኖር፣ እናቱ እህቱ እንደ ህዝብ እንደ ሰው እንድትኖር፣ ዝርያው እንዲቀጥል ነው። ዝርያውን ሊያጠፋ ለመጣ አካል መሳሪያውን ያስረክባል ብለው አስበው ከሆነ ይሄ በእውነት እንዲያው ህወሓት እንዲያው ጌታ የላት እንዴት እንደተጫወተችባቸው አላቅም እንጂ እኔ ይህንን ቢማሩ ግን አይማሩም።
መማር የሚቻል ከሆነ ከህወሓት ከዛዎች መማር አይቻልም።
ዞሮ ዞሮ ግን ይቻል ነበር።
በነፃ መማር ይቻል ነበር አይደል? ካልሆነም ግን መክፈላቸው ግድ ይላል።
ፋኖ እኮ አስተማራቸው። በነገራችን ላይ ያን ሁሉ ግፍ ፈጽመውበት ፋኖ ህወሓትን ከህወሓት ጉሮሮ መንጭቆ አውጥቷቸዋል፣ እነሱን ለቋቸዋል።
ባሉበት ጸንተው እንዲቆዩ አድርጓል።
አዎ ለምሳሌ በ2008 እንኳን ፋኖ ነው፣ ኮሎኔል ደመቀ እኮ ፋኖ ነው። በቃ አለቀ። አማራ እኮ በባህሪው ፋኖ ነው። እምቢ አልገዛም ሲል እኮ ነው ፋኖ የሚሆነው አይደለ? መጠቀም አልቻሉም። በቃ አይጠቀሙበትም እነኚህ። ስለዚህ አሁን መደረግ ያለበት ምንድነው? ፋኖ ብቻ አይደለም፣ አማራው ብቻ አይደለም። በነገራችን ላይ ፋኖ ስንል አማራው ነው። ሴቷማ ገጠር ውስጥ ገብተህ እኔ ፋኖ ነኝ ነው የምትለው። ህፃን ልጅ፣ ትንንሽ ህፃን ልጆች እኔ ፋኖ ነኝ ነው የሚለው ገጠር ውስጥ ብትገባ ማንም የነገራቸው የለም፣ መንፈሱ ነው። ስለዚህ አሁን ሁሉም ማንኛውም የኢትዮጵያ ብሔረሰብ እንደ ህዝብ በኢትዮጵያ ላይ ለመቀጠልና ኢትዮጵያ ለማዳን ከፈለገ በተለይ still ኦሮሞው በትክክል እብዶቹን ሊያሳርፍ ይገባል። በዚህ እብደት የሄደ ማንም የለም። ዓለማችን ደግሞ እስካሁን ባለው ታሪኳ ከነ ሂትለር የባሰ እብድ አልነበረም። በዚህ ደረጃ ጀርመንን ለማጥፋት አይደለም ሂትለር የጀርመንን ታላቅነት አመጣለሁ ብሎ ነበረ በድድብና የሄደው። እነኚህ ግን አገርን እናጠፋለን፣ ሌላ እንቀይራለን፣ ሌላ ካርታና ሌላ ስም እንሰጣለን ነው አይደለ? ይሄ ደግሞ ከእብዶች ሁሉ የከፋ እብደት ነው። ስለዚህ የኦሮሞ ህዝብ በመጀመሪያ ደረጃ ሊያስቆማቸው ይገባል። እማያስቆማቸው ከሆነ ግን ለሱ ነው ጠንቁ የሚሆነው። ምክንያቱም እሱንም ያጠፉታል መጨረሻ ላይ። አሁን እንዲያው አይሁንና አማራው ራሱን ችሎ ቆይ አማራው ራሱን ችሎ የራሱን መሬት ቢያስከብረው ራሳቸው ኦሮሞ ህዝብ ይፈጁታል።
ለምንም ለማንም በዘላቂነት አይጠቅምም ብለው ነው የሚደመድሙት ማለት ነው።
እነሱ ኦህዴዶቹ ራሳቸው ይፈጁታል።
ራሳቸው
ምክንያቱም ለምንም አይበጁም፣ እርስ በራሳቸው መገዳደል ይጀምራሉ። ለምንም አይበጁም፣ አላማ የላቸውም። ስለዚህ መጠንቀቅ ያስፈልጋል። በአሁን ሰዓት የኢትዮጵያ ሁኔታ በጣም አደጋ ላይ ነው። ሁሉም ብሔረሰቦች ሊጠነቀቁ ይገባል። ምናልባት ኢትዮጵያ ደህና ነች ብለው የሚያስቡ ካሉ እነሱ ገና አልገባቸውም ማለት ነው። መቼም አይገባቸውም። ግን ኢትዮጵያ ታማለች፣ ከፍተኛ ችግር ላይ ነው ያለችው። አሁን ሐክሞ ለማዳን ራሱ በጣም በአጠራጣሪ ደረጃ ላይ ነው ያለችው። በሽታው በጣም ጠንቷል። በዚህ ላይ
ምናልባት እዚህ ጋር አያይዘው እንትን ነው ጋዜጠኛና ደራሲ አሰግድ መኮንን በደንብ እያጠቃለልንም ስለሆነ በቅርብ ጊዜ የምናያቸው ነገሮች አሉ። እየወጡ ያሉ መረጃና ማስረጃዎችም ያመላክታሉ። በማህበራዊ ሚዲያም በተለያየ መንገድም እየተገለጡ ያሉ በተለይ አማራ የሚባለውን ክልል የመዋጥና የመሰልቀጥ በራስ የማድረግ ይሄ በእርግጥ ለሌሎችም እንደማይቀር በተለያዩ ማሳያዎች እንዳሉ ቀደም ሲልም አንስተውታል። ግን ከዛም በላይ አልፎ አገዛዙን በቁጥጥር ስር የመዋል በፊት በአሻንጉሊቶች ነው የመመራት እንትኑ የነበረው። አሁን ግን ራሳችን ገብተን ካላቦካ ነው የማለት ሁኔታዎች እጃቸውን አስገብተው በእርግጥ በዚህም ምስለኔዎችን አዘጋጅተው ነው አብረው የሚሰሩት። የተለያዩ ተልእኮ የሚያስፈጽሙ አካላት አሉ። ግን ደግሞ ሌሎችን መዋቅሮችን ሽባ በሚያደርግ ሁኔታ ከተልኳቸው በሚያወጣ መንገድ ገብተው እየሰሩት ያለው ነገር አለ። በተለይ ደግሞ የጸጥታ መዋቅሩን ከተለያዩ አካባቢዎች እንዲወጣ የማድረግ ሁኔታዎች አሉ። ይሄ ነገር እንሰጋዋለን፣ በአደገኝነት ነው የምንመለከተው፣ የቀጣይ እቅዳቸው አካል ሊሆን ይችላል የሚል ብዙ ስጋቶች እየደረሱ ነው ያሉት። እንደ አብነት የምናነሳው በአሸባሪውና ወራሪው ትህነግ ቁጥጥር ስር የዋሉ በርካታ ቦታዎች እንዳሉ ይታወቃል። አማራ እኮ ብዙ ዕዳ አለበት። አጽመ ርስቶቹ በሙሉ በዚህ በሽብር ቡድን እንደተያዙ ነው ያሉት። ጠለምት መስመር ሰሜን ጎንደር ላይ ወደ 5 ወረዳዎች እንደተያዙ ናቸው። ዋገምራ አካባቢ ከ30 በላይ ቀበሌዎች እንደተያዙ ናቸው። ራያና ዙሪያው ራያ ዋጃ ጥሙጋ፣ ራያ አላማጣ፣ ራያ ባላና በዙሪያው ደግሞ ይታወቃል። እንግዲህ በርካታ የሚባሉ ከቆቦ እንኳ 6 ቀበሌዎች እንደተያዙ ናቸው። ይሄ ሁሉ ባለበት ተስፋፍተን እንመጣለን፣ ኮሪደር እናስከፍታለን የሚል እቅድ ይዘው ክረምቱንም ጦርነት ለመክፈት ዝግጅት እያደረጉ በተለያየ ጊዜ እየተዘጋጁ ባለበት ሁኔታ እዛ አካባቢ ያለውን ጠረፍ ጠባቂውን አካባቢውን የሚታደገው ማህበረሰቡ አመኔታ ያለውን የፋኖ መዋቅርንን የመግፋትና የማለያየት፣ የመበተን፣ ግማሹን የመሸለም ግማሹን የመግፋት፣ እንደገና ደግሞ ልዩ ኃይሉን የማባረር፣ አንድ ቦታ እንኳ 300 400 የሚሆን ልዩ ኃይሉን እንዲባረር የተደረገው ጥያቄ በማንሳታቸው ብቻ እንዲህ አይነት ነገሮች፣ እንደገና ልዩ ኃይሉ እንዲወጣ የማድረግ ሁኔታዎች የመቀያየር አሉና ይሄ ምናልባት ከያዙት የከሰረ ዓላማ ነው የሚሉት አንዳንዶች አሉ። አይ ይሄ ነገር ምናልባት እርሶ ለማረጋጋት ታቅዶ ህዝብን ሰላም ለማድረግ ነው ወይስ የውስጥ ለውስጥ እያሉ አንዳንድ ሰዎች የሚያሙትን የውስጥ communication አላቸው፣ ተግባቦት አላቸው። ባለፈው ትልቁ ችግር የነበረው ለሀገራችን ህገ መንግስቱ ማኒፌስቶ ሲጸድቅ የአማራ ህዝብና ሌሎች በርካታ ኢትዮጵያውያን ሳይሳተፉበት ነው የሆነው። የማኒፌስቶ የግላቸው ነው የሚባለው ተግባቦት የሌለው ነገር ነው። አሁን ደግሞ ውስጥ ለውስጥ የሚደረጉ ግንኙነቶች እንዲያው ዘላቂ መፍትሄ ያመጣሉ።
በመጀመሪያ ነገር ፋኖን አንደኛ ፋኖን ለማፍረስ የሚኬድበት ሴራ፣ ሁለተኛ ልዩ ኃይሉን የመበተኑ ሴራ የበሽታቸውን ጽናት ነው የሚያሳየው። ህመማቸው እየባሰባቸው መሆኑን በትክክል ያሳየናል። ህመም ነው ይሄ፣ ጤና አይደለም። አንደኛ ልዩ ኃይሉ ሲባረር ወዴት ነው የሚሄደው? ሁለተኛ ፋኖ ይፈርሳል ወይ? ፓርቲ እኮ አይደለም፣ በሰው ፍላጎት እኮ አይደለም የመጣው። የሆነ ጥቅም ታገኛለህ ተብሎ እኮ አይደለም። የሚያርስበትን በሬ ሽጦ ነው መሳሪያ የገዛው። ምን መጠቀም እንዳለበት፣ እንዴት መጠቀም እንዳለበት፣ ምን መስራት እንዳለበት ፋኖ ያውቃል። መካሪያ አያስፈልገውም፣ አይፈርስም። ሌላው እንደ ሀገር እንደ አንድ ሀገር ስናየው በዚህ ደረጃ ምናልባት እንደ ህወሓቱ ጊዜ ሁሉንም ጠቅልዬ እኔ በበላይነት እገዛለሁ የሚል ሀሳብ ካለ ኦህዴዶች ጋር ይሄ ስህተት ነው። አንደኛ ያን የሚመጥን ጭንቅላት የላቸውም። ማለት ህወሓት እኮ በጣም ብልጥ ናት። ለሁሉም ድርሻ ድርሻውን ትሰጥ ነበረ። ግማሹን በጥቅም ገዝተዋለች፣ ግማሹን በፖለቲካ አጭበርብረዋለች። እነኚህ እኮ አባይን ተሻግረን አፈራረስ ነው ብለው ይነግሩናል። ቁማሩን ተጫወት ነው ብለው ይናገራሉ። እየተናገሩ እኮ ናቸው እነኚህ። እነኚህ እኮ ሚስጥር የማይደብቁም እኮ። ህወሓት እኮ 27 ዓመት ትቀመጥ እኮ ሚስጥሯን አልደረስክበትም እኮ በምንም ተአምር። እንደገና ደግሞ እኮ ብዙ ሆዳም ነበሯት። ለመሆኑ 50 የማይሞሉ የብአዴን ባለስልጣኖችን ይዞ ነው እንዴ ኦህዴድ አማራን የሚቆጣጠረው? 50 እኮ አይሞሉ። እንዲያውም ከ50 ውስጥ አሁን ብዙዎቹ እየከዱ እየወጡ ናቸው። አሁን እንዲያውም 10 አይሞሉ። እነሱን ይዞ ነው እንዴ የአማራን ክልል መቆጣጠር የሚችለው? በምን ተአምር? ይሄ የህመማቸውን ጥናት ነው የሚያሳየን። እግዚአብሔር ቶሎ ነፍስያቸውን ቢገላግለን እንገላገላለን። ካልሆነም ደግሞ እንግዲህ ቀጣውን እናያለን። ግን አይሳካም። ይሄ በምንም ተአምር የሚሳካ አይደለም።
መልካም፣ እንግዲህ ምናልባት በርካታ ሀሳቦችን ለማንሳት ተሞክሯል። ከዚህ በላይ ማንሳት እንደሚቻል ይገባኛል። ርዕሰ ጉዳዩ ትንሽ ሰፋ ያለ ስለሆነ እንደ መውጫ የሚሉት ነገር ካለ፣ ያው መከራው የጋራ ነው። መጨረሻ ላይ አንደኛውን አካል ብቻ በልቶ የሚቀር አደጋ አይደለም፣ ቀውስ አይደለም የሚፈጠረው። የምናያቸው ነገሮች ማሳያዎች ይህን ያመላካች ናቸውና እንደ መጨረሻ እንደው እንደ ምክረ ሀሳብም ቢሆን፣ በተለይ ደግሞ በአሁኑ ሰዓት የሚያንቀላፋም ካለ፣ ወቅቱን ያለመረዳት ሁኔታዎችም ካለ፣ የሚዘናጋም ካለ፣ በተለይ ደግሞ በቃላት የሚደለልም ካለ።
በአሁን ሰዓት ያንቀላፋ ሰው ካለ እሱ መቼም አይነቃ መተው ነው። ሌላው ኢትዮጵያ እንደ ኢትዮጵያ መቀጠሏ ለሰው ብቻ አይደለም፣ ለሁሉም ነገር፣ ለእንስሳቱም፣ ለሁሉም ጠቃሚ ነው። ኢትዮጵያ እንደ ኢትዮጵያ እንድትቀጥል ማድረግ አለብን። በሌላ በኩል ግን ሁሉም ይሄን እድል ሳይጠቀምበት ወደ ጠቅላላው ጦርነት ብንገባ፣ እነሱ እንደሚፎክሩት ፋኖን መሳሪያ አስፈታለሁ፣ ልዩ ኃይሉን አሳድዳለሁ፣ አባረራለሁ ካሉ አማራው እንዲያውም የመከራ ጊዜውን ያሳጥረውና ወደ ነበረበት ኃያልነቱ ይመለሳል። ያን ጊዜ ከብዙዎቹ ጋር እንዳንተዛዘብ ምንም ይሁን ምንም በክፉ ቀን መጠያየቅ አለብን። አማራም እንደ አማራ፣ አማራም ሆኖ እንደ አማራ። ምክንያቱም በሳር ያላዩት ላም በወተት አታይም ይባላል። ሁላችንም በተለይ አማራ ሆነው ዝም ብለው ራሳቸውን ቀብረው ያሉ ሰዎች ይሄ ጊዜ ያልፋል። ጊዜው ጎርፍ ነው። የመከራ ጊዜ ሁል ጊዜ ጎርፍ ነው። የተወሰነ ጊዜ ነው የሚቆየው፣ ይቀየራል። ይህን ደግሞ የአማራ ሕዝብ በክንዱ ይቀይረዋል። ከላይ በክርስቶስ ከታች በራሱ ክንድ ይቀይረዋል። ምንም ጥርጥር የለውም እንደሚቀየር እኔ 100% እነግርሃለሁ። አይቆይም። የሚቆይ አይደለም። ሂደታቸው የሚቆይ አይደለም፣ ይቀየራል። ምክንያቱም በመከራ ላይ የሚኖር ሀገርና በመከራ ላይ የመከራ ቀንበር ተሸክሞ የሚኖር ህዝብ የለም። በቃ ይወረውረዋል፣ ይሰብረዋል። ይሄ የመሰብሪያው ሰዓት ደግሞ ስለደረሰ ትንሽ ጊዜ ነው ችግራችን። አብረን ተረዳድተን ትንሿን ችግር፣ ምክንያቱም ሲወድቁ ብዙ ነገር ጥለውብን እንዳይወድቁ፣ ብዙ ነገር እንዳይሰባበር፣ ስለዚህ አጣጣላቸውን የጋራ አድርገን ብናሳምረው። ምክንያቱም እብደት ነው የያዛቸው። እብድ ደግሞ ወደ አንድ ቦታ ላይ ዝም ብሎ የሚተኛ አይደለም፣ ይንቀዠቀዣል። ያንን እንዳያበለሻሹ ህዝቡ ሊያስቆም ይገባል፣ የኢትዮጵያ ህዝብ። ካልሆነ ግን በግድም በውድም በቃ ምክንያቱም ለኢትዮጵያና ለኢትዮጵያ ህዝብ አልተመቹማ። ኢትዮጵያን ለማፍረስ ደግሞ ከሚያደርገው ጋራ ማንም አይደራደርም፣ ማንም አይደራደርም በምንም ተአምር። ስለዚህ አንድ እሱ ነው። ሁለተኛ ደግሞ አማራ ደግሞ ከዚህ በላይ መከራ አይመጣበትም፣ ከዚህ በላይ እንትን አይኖርበትም። ያለው ሀብት ያለው በሀብቱ፣ ጉልበት ያለው በጉልበቱ፣ እውቀት ያለው በእውቀቱ የምንተባበርበት ጊዜ ነው። ከዚህ በላይ ውርደት የለም። ከዚህ በላይ ሞት የለም። ሌላው ይሄ ዝም ብሎ ወልቃይትን ያዝ ነው እንትናን ያዝ ነው፣ ያው በጡንቻ በኃይል ይዘው ነበር። ኃይሉ በኃይል እንዴት እንደተሰበረ ያውታል። መጨረሻ ላይ ደግሞ ያለውን ችግራችን ካስወገድን በኋላ ድንበራችንን የት እንደሆነ እናውቀዋለን። እሱ ችግር የለብንም። እኛ አብረው እንዲቀመጡ እንፈቅድላቸዋለን። አብረው ደግሞ የማይቀመጡ ከሆነ ደግሞ ድንበራችን እናውቀዋለን። ያ ችግር የለብንም። አሁን እዚህ ላይ አሁን ከፍተኛው ችግር ምንድን ነው? አገራችን ላይ ያለው የተጫናት ይሄ አደገኛ ነገር ይዟት እንዳይወድቅ ሁላችንንም እንዳያፈራርሰን ጥንቃቄ ያስፈልጋል። ምክንያቱም አደገኛ አወዳደቅ የሚወድቀው እንደተባለው ባህር ዳር ላይ መሽጎ የተወሰኑ 10 የማይሞሉ ሰዎችን ይዞ፣ 10 የማይሞሉ የብአዴን ሆዳሞችን ይዞ የሚደረገው ሴራ የትም አያደርስም። አይሆንምም ደግሞ አይሆንም፣ በምንም ተአምር አይሆንም። ይሄ የማይሆን ነገር ነው። ስለዚህ 10 ለማይሞሉ ብአዴናውያን ደግሞ 60 ሚሊዮን አማራ የሚጠፋበት ምንም case የለም። ይሄ በዚህ ቢታይ ብዬ አስባለሁኝ።
መልካም።
አመሰግናለሁ።
አመሰግናለሁ። ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንግዲህ ከአማራ ፋኖ የይፋት አስተባባሪ ጋዜጠኛና ደራሲ አሰግድ መኮንን ጋር ሰፋ ያሉ ርዕሰ ጉዳዮችን በማንሳት አብረን ቆይታ አደረግን። ምናልባትም ርዕሰ ጉዳዮቹ በሸዋ እና በአካባቢው እየሆነ ያለውን የእነዚህ የአሸባሪና የወራሪ ኃይሎች የጋራ ጥምረት ጥቃትን በተመለከተ ብሎም ደግሞ እንደ ሀገር አቀፍ በሀገር አቀፍ ደረጃ ይህ ኦህዴድ ብልጽግና የሚመራው ስርዓት እየሄደበት ያለው መንገድ አደገኝነቱ እስከየት ድረስ እንደሆነ ለአማራ ብሎም ለመላው ኢትዮጵያውያን ቢሆን የማይነካውና የማያዳርሰው እንደሌለ በግልጽ ቋንቋ ለመነጋገር የተሞከረበት ሂደት ያለ። አሁን ወቅታዊ የሆኑ እንቅስቃሴዎቹ ራሱ በጣም የሚገፋባቸው ከሆነ ይሄ እሳት እሱንም ጨምሮ ሊበላው እንደሚችል የሚያሳይ ነገር እና ቆም ብሎ ትንሽ ደቂቃዎች ማሰብና ማገናዘብ የሚቻልበት ካለ የማይሞከሩ ነገሮችን እየሞከረ ያለ በጣም ደመነፍሳዊ በሆነ መንገድ እየሄደ ስለሆነ ይሄን ነገር ካላስተዋለና ትንሽ ቆም ብሎ እንኳ የሚመክረው አካል እሱም ለመስማት ፈቃደኛ ካልሆነ እሳቱ እሱን ጨምሮ የሚበላው መሆኑን በትክክል ተገንዝቦ በደንብ ቢያስተውል ይሻላል። ሌላው ህዝብ እንደ ህዝብ በጋራ ሆኖ ተባብሮና ተከባብሮ ወደፊት መቀጠል አለበት፣ መታገል መቻል አለበት። ይህንን የበሰበሰና ብዙ ርቀት ለማስጓዝ ፈቃደኛ ያልሆነ፣ አቅሙም ፍላጎቱም ፍቃዱም የሌለው ስርዓትን ከዚህ በላይ ተሸክሞ መሄዱ አግባብ ስላልሆነ በሚቻለው መንገድ ሁሉ ትግሉን እያጠናከረ እየታገለ ወደፊት ሀገሩን ወገኑን በማይደራደርባቸው ነገሮች ማስቀጠል መቻል ይኖርበታል የሚለውን ጭምር መልእክት ነው የተላለፈው። በጣም እናመሰግናለን። እንግዲህ እግዚአብሔር ይስጥልን።